የእስልምና እምነት ተከታይ እንደሆነ አታውቂም ነበረ።
ቤተሰቦቹ ልታከፍረው ነው ብለው ፈሩ። ካሰርን ማለት ነው። በጉልበት አገባሁት።
ከኒካህ በኋላ ጎጇችሁ እንዴት ቀጠለ?
ሂጃቤ ወልቋል። ጥልፍ ቀሚስ መስቀል ያለው አድርገውልኝ አንገቴ ላይ ማተብ አድርገው ትንሿ መሪም ትዕግስት ብለው ነው የሚጠሯት። ኢምራንን ፍቃዱ ይሉታል። አቤት ካላለ ይመቱታል፣ ያው ይረሳዋል ስሙ።
ይሄንን ሲሰማ ባለቤትሽ ምን አለ?
ጠፋ፣ ጭራሽ ጠፋ። በቃ።
እንደዚህ ያለ መገፋት ሲደርስብሽ ግን ምን ተሰማሽ?
የሀብታም በርጋ እንጣለው እና ይሻላል እማዬ አለ። ከዛ በቃ ምክንያቱም እሱን እያጠባው መሄድ አልቻልኩም እኔ። እነሱ እሱን አቅፈው በቃ ሲያለቅሱ እንደገና በቃ አሳዘነኝ፣ በቃ አሳዘነኝ ልጁ።
ያመንሹ ከርቶሻል። ብዙ ነገርሽን ያጣሹ እስልምናን ብለሽ ነው። እስልምናው ቢቀርስ?
እስልምናን ያጣ ምን አገኘ? የዓለማት ጌታ የሆነውን አላህን ያገኘ ሰው ምን አጣሁ ብልስ ምን ያምርበታል? ታስቢው ነገር በሙሉ አላህ ያሳካልሽ። በፍሬው ልክ እድሜና ጤና አላህ ይስጥሽ።
አሚን አሚን።
የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ለበይክ ትራቭል፣ ዶክተር ፈቲያ የጥርስ ክሊኒክ፣ ስታር ትራቭል።
ስንተዋወቅ የክርስትና እምነት ተከታይ ነበር የመሰለኝ። ሆኖም ፍቅር ውስጥ ስለነበርን በየሃይማኖታችን ልንኖር ተስማምተን ትዳራችንን ቀጠልን። ኋላ ላይ ግን ለእስልምና ተረታሁ። በተረታሁበት ማግስት ግን እስልምናን ሳገኝ ፍቅሬን ግን አጣሁት ትላለች የትላንቷ ባንቺ አምላክ ቻላቸው፣ የዛሬዋ መንገደኛዬ ሀናን ቻላቸው። ዛሬ የምንመላለሰው በእሷ የህይወት መንገድ ላይ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ወዳችሁና ፈቅዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለናል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ለቤክ ትራቭል፣ ስታር ትራቭል እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። መንገደኛ ያለች ከእሷ ጋር ዛሬ በህይወት መንገዷ እንመላለሳለን። እናንተንም እናስጉዛችኋለን። በያላችሁበት ቆይታችሁን በድጋሜ ከኛ ጋር እንድታደርጉ እንጋብዛችኋለን። መንገደኛ እጋብዛለሁ። በእሷ ህይወት መንገድ ላይ እንመላለሳለን። እባክሽ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ?
አልሐምዱሊላህ።
ላግዝሽ?
እሺ፣ ችግር የለም።
ሀናን በህይወት መንገድሽ እንድንመላለስ ፈቃደኛ ሆነሽ ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንዴት ነሽ?
አልሐምዱሊላህ።
ሁሉ ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። ወደ እስልምና ከተመለስሽ ምን ያህል ጊዜ ሆነሽ?
ልጄ 15 አመቱ ነው። 13 እሱ 2 አመቱ ከሆነ በኋላ ነው ወደ 13 አመት።
ወደ 13 አመት። በእነዚህ 13 አመታት ውስጥ እስልምና እንዴት ይዞሻል?
አልሐምዱሊላህ ረቢል ዓለሚን ጥሩ ነው። አልሐምዱሊላህ አልሐምዱሊላህ። ይሄን አጣሁ የምለው ነገር የለም። ምክንያቱም የዓለማት ጌታ የሆነውን አላህን ያገኘ ሰው ምን አጣሁ ብልስ ምን ያምርበታል? አልሐምዱሊላህ ደስተኛ ነኝ። ጥሩ ነው። የአላህን ፍቅር አግኝቼበታለሁ።
ማሻአላህ።
አልሐምዱሊላህ።
አልሐምዱሊላህ። 13 አመታት ነው።
13 አመት። አዎ።
በልጅነትሽ መሰለኝ የሰለምሽው።
አዎ፣ ማለት እሱ ጋር ስተዋወቅ ወደ 15 አመቴ ወደ 16 አካባቢ ወደዚህ።
በስንት አመትሽ ነው ልጅ ወለድሽ?
16 እንደዛ አካባቢ መሰለኝ።
አሁን የ15 አመት ልጅ አለሽ?
አለኝ። አዎ።
ማሻአላህ ያደረሽ አትመስይም። ስንት ልጆች አሉሽ አሁን?
ሶስት አሉኝ።
ማሻአላህ አላህ ያሳድግልሽ፣ አላህ ይባርክልሽ። እንደው በጣም ደስ የሚለኝ እኔ መግቢያ ላይ ካነሳሁት ሀሳብ ብንነሳ ነው። መግቢያ ላይ የተወሰነ ጠቀስ አድርጌ ነበረ። ስትተዋወቂው በክርስትና እምነት ውስጥ የሚኖር ነበር የመሰለሽ፣ አንቺ የክርስትና እምነት ተከታይ ነበርሽ፣ ሙስሊም መሆኑን ደግሞ ያወቅሽው ዘግይተሽ ነበረ እና ይሄን ጠቀስ አድርጌው ነበረ። እስኪ እሱን እናውራ።
እሺ፣ እኔ ተወልጄ ያደግኩትኝ ጎንደር ነው። ልዩ ስሙ ማራኪ ወይም ጂት ዜድ ቀበሌ 18 ነው ተወልጄ ያደግኩት። ከዛ ያው ቤት ቀይረን ወደ ማራኪ አካባቢ ቤት ቀይረን እዛ ሄድን። እዛ እየተማርኩ ተማሪ ነበርኩ፣ ስድስተኛ ክፍል ተማሪ። እህቴ ደግሞ መስተንግዶ ትሰራለች ማራኪ አካባቢ እና እዛ ማታ ስትመጣ ብቻዋን ሰዎች ስለሚለክፏት አብረሽኝ ማታ ነይ ትለኛለች።
ከዛ ከትምህርት ቤት ከተመለስኩኝ እሷ ጋር ሄጄ 1 ሰዓት 1 ሰዓት ተኩል ሲሆን ወደ ቤት አብረን እንመጣለን። ታላቅ እህቴ ማለት ነው። በዛ መሀል እሱ ደግሞ ከሱዳን ጎንደር ይሰራ ነበረ፣ ነዳጅ ማለት ነው።
የልጆችሽ አባት?
አዎ፣ ረዳትነት ነው የሚሰራው፣ ግን እንደዛ ነበር የሚሰራው። ከዛ እሷ ከምትሰራበት ምግብ ቤት እሱ ይመገባል እና ያው ክርስቲያን ነው የሚመስለው። አንድ ቀን አላህ ብሎ ልታዩ ትችይ ይሆናል፣ አላቅም። እዚህ አዲስ አበባ ውስጥ ስላለ አለባበሱ ክርስቲያን ነው፣ ሁሉ ነገሩ ምንም አይነት የሰላት ምልክት ምናምን የለበትም። የክርስቲያን ምግብ ነው የሚመገበው፣ መጠጥም እንደዛው ይጠጣል። እና አዲስ አበባ ለእኔ በነበርኩበት ጊዜ ብርቅ ነው። የክፍለ ሀገር ልጅ ሆነሽ አዲስ አበባ ሲባል በጣም፣ አሁን ላይ በእርግጥ ስልኮች ምናምን ስላሉ ብዙ ነገር ታያለሽ። ነገር ግን በእኔ በነበርኩበት ዘመን አዲስ አበባ ጥሩ ነው። ሲቀጥል እሱን ስተዋወቀው አነጋገሩ ደስ ይላል ምናምን፣ በዛ ተግባባን ማለት ነው። ከዛ ከሱዳን ስጦታዎች፣ ሽቶዎች ምናምን ነገር ይዞልኝ ይመጣል። ጥሩ ሰው ሆኖ ቀረበኝ። ያው እኔም እሱ ጋር ሆንኩ ማለት ነው። እና ተደብቀን ወደ አንድ አመት ያክል በ98 ነው የተዋወቅኩት፣ ጓደኛ ሆነን ማለት ነው። ከዛ ወደ ሀገሬ ሊሄድ ነው፣ እዚህ ስራ ጨርሻለሁ አለ። ለካ እሱ የሚመጣ የነበረው ለአረፋ በዓል ነው። ግን ያ ሁሉ ሲሆን አላውቅም። ምክንያቱም ወይ ግርማ ይላል ወይ ደግሞ በብዛት ስሙ አሁንም ድረስ የሚጠራው ማሙሽ ነው የሚባለው፣ ቄራ አካባቢ ማለት ነው ያለው።
በቅጽል ስም ነው የሚጠራው።
አዎ፣ ስሙን ሰፈሩ ራሱ እንኳን አሁን ሄጄ ብጠይቅ በማሙሽ ነው እንጂ በአብዱራህማን አይታወቅም። መታወቂያው ላይ ብቻ ነው አብዱራህማን ስሙ። እና መጣሁኝ፣ እሺ ብዬው ስድስት ያክል ተማሪ እንዴት ብዬ ልውጣ ስለው ደብተር ቀለል ያለ ደብተር ያዥና ውጪ ያለኝ። አስገድዶኝ ሳይሆን በጊዜው ወድጄው ነው የመጣው። ሲቀጥል አዲስ አበባን የማየትም ጉጉት ነበረኝ። እሱም ደግሞ በጊዜው በጣም ጥሩ ሰው ነበረ። ያገኘውን ነገር ለወደ ኋላ አይልም። ከዛ ሁለት ደብተር ይዤ ለምን ደብተርሽ ሙሉን አትይዥም ስትለኝ እማዬ ፈተና ነን አልኳትና ወጣሁኝ ማለት በለበስኩት ልብስ። ከዛ እሱ ይዞኝ ያኔ በአንድ ቀን የሚገባ ባስ አልነበረም፣ በ2 ቀን ነው። ደጀን ላይ አደርንና ልብስ እዛ ገዛልኝ ማለት ነው። አንድ ልብስ ገዛልኝ ቅያሬ ስላልያዝኩኝ። ከዛ ልክ እንጦጦ ላይ ደርሰን አውቶቡስ ተራ ስንደርስ በቃ ይሄ አዲስ አበባ ነው፣ ጫፍ ጫፉን እያየሽ ነው። ግን እዛ ስንገባ እህቶቼ ጋር መግባት የለብንም፣ እናትና አባት የለውም፣ ግን የእናቱና የአባቱ ቤተሰብ ውስጥ ነው የሚኖረው። ለምን ስለው ያካብዳሉ አለ። ምንድን ነው የሚያካብዱት ስለው እነሱ ሙስሊሞች ናቸው፣ እኔም ሙስሊም ነኝ። ስለዚህ እንትን ማለት የለብንም ይዤሻል። እና የት ነው ስለው አክስቴ ያለች አታካብድም እሱ አለኝ።
ያ ማለት ሙስሊም መሆን አላውቅም ያልሽው አዲስ አበባ እስክትገቡ ድረስ ነው።
አዎ።
ቤተሰቦቼ ጋር ልወስድሽ አልችልም፣ እህቶቼ ጋር፣ ምክንያቱም ያካብዳሉ ማለት አንቺ ክርስቲያን ስለሆንሽ አይቀበሉሽም።
ማለት ዲናቸውን እኔ ሂጃብ የለኝም፣ በክርስቲያን ሁኔታ ውስጥ ነው። እዚህ ጋር አንድ መስቀል፣ እዚህ ጋር አንድ መስቀል፣ ሁለት ነው አድርጌ የመጣሁትኝ እንደዛ አለኝ። ከዛ በኋላ እሺ በቃ ብዬ አክስቱ ጋር ጓደኛው መጣ። ጓደኛውም ሲመጣ ያው ክርስቲያን ጓደኛ ነው። ነይ በቃ ምናምን ትንሽ ልጅ ናት ምናምን አለ። መጣሁኝ። ከዛ እሱ ቤተሰቦቹ ጋር ከደረሰ በኋላ ከሰዓት አክስቱ ጋር ተመለሰ ማለት ነው። እኔ ያለሁበት ጋር አክስቱም ማሻላ ጥሩ ናት፣ ሂጃብ ታደርጋለች፣ ጥሩ ሰው ናት። በጥሩ ሁኔታ ተቀበለችኝ። ወይኔ ግን ምን ሆነሽ ነው የእናንተ ሀገር ሰው በጊዜ ነው የሚያገባው ምናምን ብላ ተረበችኝ ነገር። እሷ ጥሩ ናት። 15 ቀን ከቆየም በኋላ ቄራ አካባቢ ተከራየን ማለት ነው ቤት። ከዛ ተከራይተን እየኖርን እያለ ቤተሰቦቹ ልታከፍረው ነው ብለው ፈሩ እነሱ ማለት ነው። ከዛ በቃ ጥላ አነሱ እህቱና አንድ አክስቱ፣ እህቶቹና አክስቶቹ ናቸው። ቄራ አካባቢ በጣም በቃ ማለት አላስቀምጠኝ ነገር አሉ። ፖሊስም ይዤ ሄድኩኝ ቤታቸው። በቃ ምንም መፍትሄ አጣሁኝ። ከዛ እሱ ምን አደረገ? ቄራ ለምን ላፍቶ አንከራይም? የእሱ የሚሰራበት የሹፌሩ ሚስት ክርስቲያን ነች። ላፍቶ ብትከራይ አንደኛ ጓደኞቹ ይቀንሱልሻል፣ ቤት ውስጥ ሺሻ ምናምን ይጠቀማሉ እና እሱም ክፍለ ሀገር ቢሄድም ቤት ውስጥ ይጠቃቀማሉ እነሱ። ከዛ እንሂድ አለችኝ። እሺ ብዬ ላፍቶ ተከራየሁኝ። ለሂዳዬ ሰበብ የሆነኝ ሰፈር ማለት ነው።
ተወልደሽ ያደግሽበትን ሀገር የቤተሰቦችን ቤት ለቀሽ ስትመጪ ለእሱ የነበረሽ ፍቅር አለ። ስለዚህ አብረን እንኖር የሚል ጥያቄ ከሱ ሲመጣ በደስታ ብለሽ አዲስ አበባ የማየትም ጉጉት ነበረሽ፣ ለእሱ ያለሽም ስሜት ነበርና ሁለቱ አንድ ላይ ተደምሮ ወደ አዲስ አበባ እንድትመጪ አደረገሽ። አንድ አመት በነበራችሁ ጊዜ ውስጥ የእስልምና እምነት ተከታይ እንደሆነ አታውቂም ነበረ?
አላቅም።
በጭራሽ?
አላቅም።
ስለዚህ አዲስ አበባ ልክ መጥተሽ
ወላሂ ምናምን አይልማ በእውነት ምናምን ስለሚል፣ አዎ፣ ምክንያት ኸምር ይጠጣል፣ ሁሉን ክርስቲያኖች የሚጠቃቀም ብቻ መስቀል ሲሳለም አላየሁኝም። ቤተ ክርስቲያን አይሄድም አላየሁትም። ነገር ግን ያው ኸምር ይጠጣል፣ ስጋ ይበላል። ስለዚህ ምን ብዬ እንትን ሙስሊም እንደሆነ ቢታይ ራሱ አይመስልም። የውስጥን አላሁ አለም።
ስለዚህ በቃ አንቺ የምታውቂው የእምነት ሰው እንደሆነ
ግርማ ይላል። በብዛት ደግሞ ሹፌሩ ራሱ የሚጠራው ማሙሽ ብሎ ነው አሁንም ድረስ ማለት ነው። ከዛ በኋላ ነው መጠን እኔ የሙስሊም ቤተሰብ ነኝ፣ ቤተሰቦች ጋር ልወስድሽ አልችልም ሲለኝ እንዴት በቃ ግራ ተጋባው። እንደውም ማካበድ ቢኖርባቸው የኔ ቤተሰብ ናቸው፣ እኔ ነኝ፣ ግን አያውቁም በእርግጥ ስመጣ። ከዛ መጥቼ አንድ ረስቼ ያለፍኩት ሀሳብ ምንድን ነው፣ ከመጣሁ በኋላ እናቴ እንዳትጨነቅ ብዬ አዲስ አበባ የህዝብ ስልክ ነበር ያኔ የግድግዳ ስልክ አንስቼ አዲስ አበባ ነው ያለሁት፣ አዲስ አበባ ገብቻለሁ አልኳትና ስልኩን ዘጋሁት። እና በጣም እናቴ በፖሊስ በምን እያስፈለገችኝ ነበር በጊዜው።
ጠፍታለች ብላ።
አዎ ጠፋች ብላ በጣም ተጨንቃ ነበረ። እንግዲህ አፉ ትበለኝ።
ኢንሻአላህ አፉ ይልሻል። ስለዚህ ከእሱ ጋር ተዋወቃችሁ መኖር ጀመራችሁ ማለት ነው። ስለሚ አብረን እንደዚህ እናደርግ የሚል ሀሳብ መጥቶ ያውቃል ከሱ?
አያውቅም። ግን ሁሉ ነገር እንደ ክርስቲያን ስለሚጠቀም እኔ ያልኩት ለምን ክርስቲያን አትሆንም ስለው አይ ክርስቲያንማ አልሆንም ብሎኝ በዛ ኩስትር አለ። በቃ እኔ የኔን ሃይማኖት ስለማይነካ ምን አገባኝ ብዬ ዝም አልኩ። የበዓልም አከብራለሁ ምናምን፣ ገና በዓል ምንም አይቆጣም ምንም ብቻ የሆነ ጊዜ ቄራ እቃ ልገዛ ስሄድ ሁለት እዚህ ጋር ስለነበረ አብሬው ስሄድ ይሄንና ይሄን ብታነሹ ምን ችግር አለ አለኝ። ምን ነው ስለው አይ ሁለት እዚህ ሀገር እኮ እንደዚህ ማካበድ ጥሩ አይደለም አለኝ። በቃ ነው እሺ በቃ ብዬ ቤቴ ገብቼ አነሳሁት ማለት ነው። ሁለት እዚህ ጋርና እዚህ ጋር መስቀል ስለነበረ ማለት ነው። ከዛ በኋላ ሂጃብ ምናምን ግን አላረግም።
ታዲያ እንዴት ባለ አጋጣሚ ወደ እስልምና መጣሽ?
ወደ እስልምና የመጣሁትኝ አላህ ሱብሓነሁ ወተዓላ ሲልልኝ የቢላል መስጊድ አሰጋጁ ከኔ ጎረቤት ተከራዩ ማለት ነው። ከዛ ስሜን ለእህቱ አስተዋወቀ፣ እህቴን ተዋወቂያት ብሎ በስልክ አስተዋወቀኝ። ከዚህ ከቄራ ሳልወጣ ማለት ነው። አንድ ያልተጣላችኝ እህቱ ነበረች። ከዛ ስምሽ ማን ይባላል ስትለኝ ዝግት አድርጎ ማን ልበላት ማን ይባላል አለችኝ ስል አንድ ጓደኛው ሀናን በያት አለኝ። ከዛ ሀናን እባላለሁ አልኳትና እንዳረሰው ስሜን ጻፉልኝ አልኳቸው። ከዛ ስሜን ጻፉልኝ፣ ላፍቶ ላይ ሀናን ተብዬ መጠራት ጀመርኩ ማለት ቄራ ላይ ያለው ረሳው ነበር ስሜን ሀናን መባሌን ማለት ነው። ከዛ
ሀናን ትባያለሽ ግን አልሰለምሽም፣ ስምሽ ብቻ ነው የተቀየረው።
ስሜን ብቻ ማን ልበላት ስለው ሀናን በያት አለኝ። ከጓዱ ክርስቲያን ነው እንደዚህ ያለኝ አላህ ስራ። ከዛ እሺ ያቺ የላፍቶ የኢማም አሰጋጁ ሚስት ሰውየው እዛ ግቢ ተከራዩና ሻርፕ አላረግም፣ ስምሽ ማን ነው ስትለኝ ሀናን አልኳት። ሙስሊም ነሽ አለችኝ። እህ ብዬ ጸጥ ብዬ ገባሁ። ከዛ ስለ ባለቤቴ እሱ ሙስሊም ነው ግን በዚህም ላፍቶ የመጣሁትኝ ቤተሰቦቹ ክርስቲያን ታደርገዋለች ብለው ነው ስላት፣ ታዲያ ለምን አሰልሚም አለችኝ። ከዛ ዝም ብያት ገባሁኝ። ግን ሲመጡ ሊዘይሯት ሲመጡ የውዱ ዕቃ ይዘው ይመጣሉ፣ ይሰግዳሉ ምናምን በጣም ያጅበኛል። ያው በዚህ ድሮ እኔ በነበርኩበት ሃይማኖት ጠዋትና ማታ ነው ሰው ሌላ ነገሩ ሊታጠብ የሚችለው፣ እንደዚህ ንጽህና ምናምን አለ እንታጠባለን ላያችንን፣ ሌላ ነገር ግን ብዙም አላውቅም። በጣም ያጅበኝ ነበረ። ከዛ ሂጃብ ማታረጊ ምናምን ትለኛል። እስኪ መስጊድ እንሂድና ሂጃብ አርጊ። ያኔ እርጉዝ ነበርኩኝ። ከዛ እሺ ብያት አንድ ቀን ሄድኩኝ። ከዛ ሲሄድ በቃ ውስጤ ማስበው ክፍለ ሀገር አሁን ጎንደር አካባቢ ወደ አራዳ አካባቢ ስትሄጂ ጫት ምናምን ይጠቀማሉና ሙስሊምና ጫት የተያያዘ ነገር ነበር የሚመስለኝ። መስጊድ ውስጥ ሲሄድ ግን ምንም ነገር አላየሁም። በቃ ህንጻ ነው ቤት ነው በቃ ኸላስ በቃ ያን አየሁኝ። በጣም ተአጀብኩኝ። ማሻላ የሚደበቅ ነገር የለም እና ያ ነገር ለብቻ የራሱ ጥያቄ ይፈጥርብኝ ጀመር ምናምን። ሴትዮዋ ደግሞ ጎረቤቴ እቃ አውሽኝ ብላኝ የሆነ የምትበዳደሪው ነገር አለ አይደል? ግማሽ እንኳን ብሰጣት እሷ ሞልታ ትሰጠኛለች። እና አኽላቋ በጣም ጥሩ ነበር።
ኢንሻአላህ የእሷ አኽላቅ እየሳበሽ መጣ።
አዎ።
ባለቤትሽ ቤት ተቀምጦ ነገር ግን የጎረቤትሽ ስብዕና ማንነት እስልምናን ደግሞ እንድታይ የምታደርግባቸው ነገሮች ወደ እስልምና እየተሳብሽ መጣሽ።
አዎ።
ለምን ያህል ጊዜ ቆየሽ? ይሄ እስልምናን እያሳወቀችሽ ነገሮችን እያየሽ እየተማረክሽ ምን ያህል ቆየሽ?
ያው 6 ወር ነፍሰ ጡር ሆኜ ተዋወቅ ወለድኩኝ። ልጅ 1 አመት ሆነው እስከዛ ሰዓት ድረስ ያው እየተዋወቅኩኝ እቤቷ ትጠራኛለች። አማርኛ በደንብ አይችልም፣ ሀዲስም ይነግሩኛል ባልየው። ከዛ ለምን ሂጃብ ያርግሽ መስጊድ አትሄጂም ስትለኝ ጀመር። ከዛ እሺ እላታለሁ እቀራለሁ ምናምን። ከዛ ወደ 2 አመት ሊሆን አካባቢ ለምን ግን አልሄድም ብዬ ሄድኩኝ። እውቀት አይጎዳም የትኛውም እውቀት ብዬ ዝም ብዬ ሄድኩኝ ማለት ነው። ከዛ ሲሄድ ለምን ሻሃዳ አትይዥም? ሻሃዳ ምንድን ነው ስል ከአላህ በስተቀር ሌላ አምላክ የለም ማለት ነው አሉኝ። ያው ታጠቢ ብላኝ ነው የሄድኩት። ከዛ ሙስሊም ይታጠባል ብላኝ ንጹህ ነው በእርግጥ ምለስ ዊግሽን ፍቺ አለችኝ። ዊግ ምናምን ሰራ ነበር። እሺ ብዬ ፈታው። ከዛ ሄድኩኝ ሂጃብ አስደርጋኝ ምናምን ሄድኩኝ። ግዛልኝ አልኩት፣ እሱን የሙስሊም ሂጃብ ግዛልኝ አልኩት። ከጅቡቲ ሲሄድ ሺቲ እናንተን ገዝቶልኝ መጣ። ያው ጉርድ ምናምን ስለነበር ምለብሰው ማለት ነው። ከዛ እሱን ዊጉ ምናምን ፈታች ታጥቤ ሄድኩ። እዛ መስጊድ ሻሃዳ አሳዙኝ ማለት ነው። ከዛ የመጀመሪያ ቀን እንትን ስል እዚህ ጋር መልበስ ነበረብኝ አልለበስኩም። ከዛ ሻርፕ ትልቅ ስለ እንደዚህ ይሄን ሰተር አድርጊው አለችኝ። እንደዛ ያስ ሲሄድ በቃ እስልምናን እየወደድኩ መጣሁ። አንድ አላህ ብቻ ነው ያ ነገሩ ደግሞ ይበልጥ ሳበኝ ማለት ነው።
ከዛ ሻሃዳ ያዝሽ እዛው?
ሻሃዳ ያዝኩኝ። አዎ ሻሃዳ ያዝኩኝ።
እንዴት ነበር የዛን ቀን ውሎሽ? የተለየ ነገር ነበር?
ያው በጣም ደስ ይላል። ሻሃዳ ያሳዘችኝ ሰው አላህ መልካም ስራዋን ይቀበላትና ከአንድ አላህ በስተቀር ሌላ የለም፣ እሱ ብቻ ነው፣ ሲቸግርሽም ወደ እሱ፣ ሲደላሽም ወደ እሱ፣ ሁሉ ነገርሽን እሱን ብቻ ማማከር ነው አለችኝ። ከዛ በጣም በቃ ደስ ይላል። በጣም ብቻ በቃላት የምትገልጪው ነገር አይደለም። አልሐምዱሊላህ ረቢል ዓለሚን።
ሱብሃንአላህ። ስለዚህ ከተጋባችሁ ከ2 ዓመት በኋላ ሰለምሽ ማለት ነው። አልሐምዱሊላህ።
አልሐምዱሊላህ።
እንግዲህ ከባለቤትሽ ጋር ስትኖሩ በ2 ዓመት ወይ ደግሞ ቀድሞ ከጋብቻ በፊት በነበረው 1 ዓመት 3 ዓመት ቆይታ ውስጥ ስለ እስልምና የምታወሩት ነገር አልነበረም። አንድ ቀን ብቻ ግን አንቺ ለምን ወደ እኔ እምነት አትመጣም፣ ወደ ክርስትና ለምን አትመጣም ስትይው ኮስተር ብሎ በጭራሽ የሚል ምላሽ ሰጥቶሽ ነበረ። ሃይማኖት ላይ ደካማ ቢሆንም ግን እምነቱን የመቀየር ግን በጭራሽ ፍላጎትም እንደሌለው አሳይቶሽ ነበርና አሁን ደግሞ አንቺ በተቃራኒው እሱ ባላሰበው መልኩ ከእሱም ጥያቄ ሳይኖር በራስሽ ፍላጎት ሰልመሻል። ይሄንን ሲሰማ ባለቤትሽ ምን አለ?
ቡና አቀራርቤ ምናምን ጠበቅኩትኝና ሲመጣ ከክፍለ ሀገር ብዙ ነገር ነው፣ ስሙ ተከራይ ልሆን እንጂ ቤት ካላቸው በላይ ነው ያኖረኝ ነበረ። እና ደስ አለው ምናምን፣ ኧረ ማሻላ ምናምን አለ። እንዴ ይሄን ቃል ታውቀዋለህ እንዴ ምናምን አልኩት። ኧረ ደስ ይላል ምናምን አለኝ። ከዛ መስጊድ የሰማሁት ምንድነው ሰው ከሰለመ መጠጣት እንደሌለበት ምናምን ሰማሁኝ። ቤት ውስጥ ያሉ መጠጦች ምናምን ማውጣት እንዳለብኝ፣ ሻቃውን ማውጣት እንዳለብኝ ሰምቼ መጣሁና ቡና ፈላሁለት ምናምን ነገርኩት። ያሉትን እቃዎች ብናወጣ ብዬ ስለው ከዛ ላይ ትንሽ ተጋጨን ማለት ነው። ለምን እንኳን አንቺ ቤተሰቤም እንትን አላለኝም፣ በራስሽ መንገድ ሂጂ በቃ ማለት ያኔ ዲኑን ታይ አላለም፣ ግን መጠጤን አትንኪ አለኝ። ግን ደግሞ እኔ አቀርብለታለሁ፣ ከሱቅ ገዝቼ አመጣለታለሁ፣ እኔ አብሬ አግዘዋለሁ። እና የእሱ ጓደኞች እሱ ባይኖርም መጠው ቤት ውስጥ ይቀመጣሉ። አንዳንዴ 6 ሰዓት ላይ ከምሽቱ 7 ሰዓት ይወጣሉ፣ እሱ field ወጥቶ ራሱ ማለት ነው። እና በቃ ይሄ ነገር ወንድና ሴት አንድ ቤት ውስጥ መቀላቀል እንደሌለበት ምናምን ሰምቼ ነግረዋለሁ። ያው በዛ በዛ ደስተኛ አልሆነም። ጓደኞቹም አይምጡ፣ አንተ ባለህበት ጊዜ ይምጡ፣ አንተ በሌለህበት ጊዜ ግን አይምጡ። ከዛ ምን አገባሽ የኔ ገንዘብ ነው የሚወጣው። እርግጥ እሱ ነው ኢኮኖሚ ሁሉን ነገር የቻለኝ፣ አልሰራም እኔ። ከዛ ሲለኝ በቃ እሷን ስጠይቃት መስጊድም ሄጄ ስጠይቅ አይቻልም፣ መጠጥ ያገዘ ያጓጓዘ ምናምን ሀራም እንደሆነ ነገሩኝ። ከዛ በቃ ለጓደኞቹ ፊት መንሳት ጀመርኩኝ። ቡና አቀርብላቸው ምናምን ነበረ። በቃ እንትን አልልም። እነሱ በጊዜው ያው ንግግሬ ክፍለ ሀገርም ስለሆነ እንደ መደበሪያ ምናምን እንደዛ ነገር አስበው ይመጣሉ ጫታቸው ይዘው። ከዛ ግን አልፈልግም አልኳቸው። ምክንያቱም አንደኛ እንደ ሰውኛም ስታስቢው ደስ አይልም። ባልና ሚስት ፍቅርሽን አትገላለጭም። ሰው ሲበዛ ጥሩ ነገር አታወሪም፣ ስለ ወደፊቱ አታስቢም። ወደ ሃይማኖት እስልምና ስትመጭ ደግሞ እንዳስተማሩኝ ከሆነ ወንድና ሴት መቀላቀሉ መልካም አይደለም ብዬ አስቤ እንደዛ አልኩት። ከዛ በኋላ እሱና እኔ መራራቅ ጀመርን ማለት ነው።
መስለምሽ ቢያስደስተውም ነገር ግን በእስልምና ውስጥ ደግሞ መኖር ስትጀምሪ፣ ስርዓቱን መጠበቅ ስትጀምሪ ግን ልትስማሙ አልቻላችሁም።
አልቻልንም። አዎ። እና ያው ቀስ በቀስ ደግሞ ሰላት ብትጀምር ስለው አልፈለገም። እኔ ስራ እየሄድኩ በሌሊት እየወጣሁ ምናምን ብሎ ተቆጣ። ከዛ እሺ በቃ ብዬ ተውኩትኝ። መስጊድ አንድ ቀን ሄጄ እንዲህ ሀዲስ ሲወራ ኒካህ ያላሰረ ሰው በሃይማኖት እንደማይቻል፣ ያላ ለካ ስህተት ውስጥ ነኝ እኔ ብዬ፣ እኔ እኮ እንደዚህ ኒካህ አላደረግኩም። ከዛ ላፍቶ ያለች ሰው ናት በድርያ ትባላለች። አላደረግሽም አለችኝ። አዎ። ልጅ እንደዚህ አደርሰሽ? አዎ። ምክንያቱም አልነገረኝም። በይ በቃ አዘጋጅና እኛ ጥሪን ሰው ይዘን እንመጣለን አለችኝ። እሺ ብዬ ሁሉን ነገር ስለሚያቀርብልኝ ፍሪጅ ውስጥ ሁሉ ነገር አለ። ከዛ አውጥቼ ምናምን ሰርቼ ምናምን በቃ ከ field ሲመጣ እንደሚመጣ ነገረኝ። ሰርቼ የጠበቅኩት። ለምንድን ነው ሁሉ ድግስ ሲለኝ ኒካ እኔ እናንተ ልናስር አልኩት። ከዛ እሺ ነው የሚል እምቢ አይልም። እሺ እሺ ብሎኝ ሰዎቹ ሲመጡ እሱ የለም። ከዛ በቃ ወጣ።
እሱ የለም ማለት?
በቃ ከቤት አልመጣም። በላይ በጊዜው ከ field እንደመጣ ተመገበና ወጣ። ከዛ በጣም ተሰማኝ። ከዛ ለቤተሰብ ለጎረቤት ምናምን አረኩትና ምግቡን ተውኩት። ከዛ በድርያ የምትባለው በቃ አታስቢ፣ ችግር የለውም ሲመጣ ንገርኝና በድንገት ኒካህ እናረግልሻለን ማለት እሱ ሳያውቅ አለችኝ። በቃ ምግቡ ቤት ውስጥ ስላለ አልከፋኝም። ያው ድግስ ደግሰሽ ግን እሱን ሲጠፋ ያስጠላል እንጂ ምግቡ ብሩ የእሱ ነው። ከዛ በቃ ምንም አላልኩም። ከዛ በኋላ እሱ ሄደ። በስንተኛው ቀን መጣ። ለምን እንደዚህ ያደረግክ ብዬ በጣም ከፋኝ። ትቼ አልሄድም። ክፍለ ሀገር አንዴ ከወጣሽ በኋላ ቤተሰብ ሳይድርሽ ደስ አይልም። ሲቀጥል ሃይማኖት አጣለሁ እንጂ ቤተሰቦች ያላቸው ናቸው። ከዛ በቃ ተውኩትና መጣ ስጦታ ምናምን በቃ አፉ በይኝ፣ እኔ ሰው ስለሚጨንቀኝ ነው፣ ሰው ይከብደኛል ምናምን ፈራለሁ ምናምን አለ። ምንም አላልኩም። ከዛ የመጣ ጊዜ ዝም ብዬ ትራሱ ነገርኳት። ቤቱን እስትክልክል ምናምን አደረግኩኝና ለምንድን የምታስተካክል ላይ ደስ አላህ ንጹህ ነውና ንጹህ ነገር ይወዳል ብዬ ነው፣ ቡና ላቀርብልህ ነው፣ ጫት ልግዛልህ ምናምን አልኩት፣ እንዳይወጣ ፈርቼ ማለት ነው። ከዛ ገዝቼለት መጣ፣ ቁጭ አለ። እነሱ በድርያ የምትባለው ስጋ ወጥ እንጀራ ምናምን ይዛ መጣች እና ሁለት ወንዶች እሷ ሶስተኛ ሆና መጣች። ከዛ በኋላ እሱ ሲመጡ ድንግጥ ብሎ መጋረጃ ውስጥ ሲገባና ውረድ ምናምን አሉት ወንዶች። አጅነብይ አይደለንም ና ምናምን ወንድማችን ነህ አንተ ምናምን። ከዛ ስሙን ትክክለኛውን ንገረኝ አሉኝ። አብዱራህማን አልኳቸው። አብዱራህማን ይሄ መሰለ ስም ይዘህ ምናምን አሉት። ከዛ ፊቱን በጣም ቂሪር አረገ። ከፈለገም ይምታኝ ብዬ ዝም አልኩ። ከዛ በቃ ኒካ ልናሳስራችሁ ነው፣ ሀራም ውስጥ ነው ያላችሁት። አንተ ጥሩ እንደምታበላት እየነገረችን ነው፣ ግን ሀራም ውስጥ ናችሁ። በቃ እሺ አለና ኒካ አሰርን ማለት ነው። በጉልበት አገባሁት።
በጉልበት አገባሁት። ደስ ይላል። ከኒካህ በኋላ ጎጇችሁ እንዴት ቀጠለ?
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። በዑምራ ፓኬጅ አገልግሎት የበርካቶችን ህልም በናፈቁት መካና መዲና በልዩ አገልግሎት ማሳካት የቻለው ድርጅታችን አሁን ደግሞ ተማሪዎች ከትምህርት እረፍት በሚሆኑበት ወቅት ዒባዳውን ያከናውኑ ዘንድ ይጋብዛል። በተወዳጇ ከተማ መዲና ከነቢዩና ሶሐቦቻቸው ገድል እየተማሩ ለ3 ቀናት እንዲሁም በመካ የዑምራ ተግባሮን እየፈጸሙ 7 ቀናትን ከተወዳጆቹ የአፍሪካ ቲቪና የሚንበር ቲቪ ፈተዋ ፕሮግራም አቅራቢዎች ሼኽ መሐመድ ጠይብና ሼኽ አህመድ አወሉ ጋር በሕይወት ዘመኖ የማይረሳ ጊዜን ያሳልፉ። ስታር ቱር ኤንድ ትራቭል ከጥር 22 እስከ የካቲት 3 ሁሉንም አገልግሎት በሚያካትተው የዑምራ ፓኬጃችን ለመጓዝ ይደውሉልን። ቀድመው ለሚመዘገቡ ልዩ ቅናሽ አለን። ለተጨማሪ መረጃ በ0909639999፣ በ092951 7373 ወይም በ093544 4454 ላይ ደውሉ። አድራሻ ሳር ቤት ሊዲያ ህንፃ ሁለተኛ ፎቅ። ስታር ቱር ኤንድ ትራቭል።
ከኒካህ በኋላ ጎጇችሁ እንዴት ቀጠለ?
ያው እሱ በዱንያ በኩል ጥሩ ነው፣ ግን ያው ኢስላም በሚያዙት ስርዓት ውስጥ ደስተኛ ትንሽ አይደለም። ከዛ ስልስል በቃ በጣም ወደ ሱስ ውስጥ ገባ። ቤት ውስጥ ሺሻውን በቃ ሺሻውን ብቻና ጫቱን ተጠቀም አልኩት። ኸምሩን ግን በቃ ፊቴን ቀየርኩ፣ አልፈልግም በቃ አልኩት። ጓደኞቹም ቀሩ። እኔ ብቻዬን ይሄን ሺሻ አልጋተትም፣ እኔ ይደክመኛል ምናምን አለ። ጓደኞቹ ጋር ሲሆን በጀማ ብዙ ነው የሚጠቀመው። ከዛ እኔ ብቻዬን ይደብረኛል ምናምን አለ። በቃ ብሩም ደስ እንዲለው እንትን እጠቀምለታለሁ። ግን በቃ ስሰማ ደግሞ ጫትም ክልክል እንደሆነ ሰማሁ። አቅልን የሚያዞር ነገር በሙሉ ስህተት እንደሆነ፣ ያኔ ባሏን የከደመች አላህ ጀነት ትገባለች ሲባል ሰምቼ ኸምሩን ትቼ ጫቱን እጠቀም ነበር። ስለ ጫትም ስጠይቃቸው አይ አይቻልም፣ ይሄ ነገር አሉ። በቃ ጫቱንም ተውኩኝና ብቻውን ነው የሚቅም፣ ብቻውን ነው የሚስብ። ከዛ ደስተኛ አይደለም። ከዛ በቃ ወደሱ በፊትም ነበረበት፣ ይሄን ግን አላቅም፣ የቁማር ሱስ እንዳለበት አላቅም በፊት። ከዛ ቁማር ይጫወታል። ቤት እንገዛለን አስበን ነበር። ያን ሁሉ ብር የራሱ ብር ነው እርግጥ፣ ግን የተሻለ ህይወት እንኖራለን ብዬ አስቤ ቁማር ተበልቶበት ሳይ በጣም ሲከፋኝ በቃ አረብ ሀገር ልሄድ ብዬ አሰብኩኝ። ልጁን ትቼበት ሲሄድ ምናልባት ቢስተካከል ብዬ አስቤ ልጄ 4 አመት ሲሆነው ወንድሙ ልጆቹ የኔ ልጅ አንዱን እንዲይዝልኝ ሆኖ ቤተሰቦቹ ጋር ትቼ ወደ አረብ ሀገር ሄድኩ ማለት ነው። እዛ ሄጄ 2 አመት ከ3 ወር ቆይቼ መጣሁኝ። ስመጣ እህቱ ወንድምየው ተመልሰሽ ግቢ አላለኝም። አንድ እህቱና አክስቱ ግን አሁን ፍጹም ተስተካክሏል፣ ጫቱን ያው መሄጃ ስለሌለው ይቃም፣ ሌላ ነገሩን ቁማሩን ሽሻውን ትቷል፣ ሰላትም ጀምሯል አሉ። ጀምሯል። አዎ በጊዜው እንዳሁኑ አልተጎሳቆልኩም። ውበትም ብትይ ጤንነትም ደህና መባል ያው ቆንጆ ነኝ ባልልም በጊዜው ደህና ነበርኩኝ። ገንዘብም ፍራንክም ነበረኝ በጊዜው እና ትቼው መሄድ እችል ነበር።
ኢንሻአላህ ኧረ አሁንም ቆንጆ ነሽ።
ግን ሳስበው ምናልባት ከተስተካከለ የልጅነት ባሌ ነው፣ ከተስተካከለ ልጄንም በሌላ እንትን ከምል አብሬ ብኖር ብዬ አስቤ ተመለስኩ ማለት ነው እሱ ጋር። ከዛ ብርም አለው፣ አሁን ባጃጅ ትገዛላችሁ አጋጭታችሁ ምናምን አሉኝ። ግማሹን ለቤተሰብ ነው ያደረግኩትኝ፣ ግማሹን ነው ይዤ መጣሁ። ከዛ በቃ ነገ አመጣለሁ ብሩን ሲል ከነገ ወዲያ ስል ቤት ኪራይ ወጥን ተከራየን። የልጅ ትምህርት ቤት የግል ነው፣ እንዳሁኑ የመንግስት KG የለም። አስቤዛም ሁሉም እኔ ነኝ። ብሩ ሲያልቅ በቃ ቁማር ይጫወታል። አንድ ስጭኝ ይላል፣ ካስቀመጥኩበት ያወጣል ምናምን። በቃ ብሩ አለቀ
አንቺም ሰርተሽ ያመጣሽው
አለቀ። ከዛ በመሀል አረገዝኩ ማለት ነው። ከዛ ነፍሰ ጡር ስሆን በቃ በጣም ይማታል። በቃ የሌለበት ጸባይ ማለት ነው። በፊት አይማታም። ከዛ መማታት ሲጀምር ግራ ገባኝ። ከዛ ጥፍት አለ። አንድ ሁለቴ ቤት ኪራይ እቃ እየሸጥኩ ስልክ ያመጣሁት ነበር እየሸጥኩ ስከፍል ግራ ገባኝ። እናቴ ልምጣ ወይ አልኳት። ከዛ ስላት የት ስትለኝ እኔ አንቺ ጋር ልምጣ እናቴ ትቀበይኛለሽ አልኳት። እሺ ልጄ እቀበልሻለሁ ነይ መጠሽ ነው ምናምን አለችኝ። ሄድኩኝ፣ በደስታ ተቀበሉኝ። ግን 6 ወር ነፍሰ ጡር ሆዴ ያስታውቅ ነበር። ሁለተኛ ልጅ ይዤ ሄድኩኝ ማለት ነው። ከዛ ያው ሲያዩ ሂጃብ ለብሻለሁ። ደስተኞች አይደሉም።
መስለምሽን አላወቁም ነበር።
በስልክ አልፎ አልፎ እኔ እኮ ሙስሊም ነኝ፣ ያን እኮ የምታውቂው ሰውዬ እህቴ ታውቀው ነበር እሱን፣ ያን እኮ አባ የምታውቀው እንትን ነው ሙስሊም ሆኗል እና በእምነቱ ስለወደድኩ ሆኛለሁ። እንደዚህ እየበላ እየጠጣ ሙስሊም ነው። በጣም ተአጀበች። አዎ ጥሩ ጸባይ ነው ያለው ምናምን አልኳትኝ። እኛ እንደ ሰዎች ወግ ማድረግ ሳታሳይኝ ሄድሽ ብላ በጣም ተከፋች እማዬ። እና በስልክ እንደዚህ ጭምጭምታ ነግሬያታለሁ። ከዛ ያው ባይኗ አየችኝ ማለት ነው። ከዛ በጣም 6 ወር ነፍሰ ጡር ነበር። በጣም ተቀየረ። እቃ ጭኜ ነው የቀረውን እቃ ጭኜ ሄድኩ። አረቢያ መጅሊስ፣ ፍሪጅ ምናምን የሚባሉትን ጭኜ እነሱ ጋር ሄድኩኝ ማለት ነው። ከዛ ገብቼ እየኖርኩ እያለ በቃ እነሱ በቃ እኛን ምሳይ አሉ። ከዛ እሺ ስወልድ ብቻ ሰበር አድርጎ እስከምወልድ አልኳቸው። ከዛ ወልጄ ወር ከ20 ቀን ሲሆነኝ ፍሪጅ ነበር በድብቅ ሽጬ አምልጬ ወደዚህ መጣሁ ማለት ነው። መርየምን ወልጄ እያለ እዚህ ያሉ ጓደኞቼ ማቃቸው ቤት ተከራይተው ጠበቁኝ። ከዛ ተከራይተው ተቀበሉኝ። ጥሩ አድርገው አስተናገዱኝ። አረሱኝ በቃ እንደ አዲስ ማለት ነው። የእምነት እህቶቼ ላፍቶ ላይ ያሉት። ከዛ ጥሩ እየኖርኩ እያለ ያው ልብስ አጥባለሁ፣ ልብስ አጠባ ምናምን በዛ እየተዳደርኩ እያለ ሁልጊዜ ሰው ከሚረዳኝ ብዬ ራሴን መቻል ጀምሬ፣ ግን ያቅተኝ ነበር። ቤት ክራዩም ለልጆችም ያቅተኝ ነበር እና በመሀል ባላሰብኩት መንገድ በአካውንቴ ብር አስገብቶልኝ ወደ 10,000 ብር። ከዛ ወይ አልሐምዱሊላህ አልኩና ማን ያስገባልኝ ብዬ ስጠይቅ አብዱራህማን ነው። ከዛ እሱ ክፍለ ሀገር እንዳለሁ ነው የሚያውቅ። ከዛ አሁን ተስተካክያለሁ፣ ብትመጪ ስራ ጀምሬያለሁ ጅቡቲ፣ በጭራሽ አልበድልሽም፣ ልጆቼን አላሰቃይም፣ አንቺንም አላሰቃይሽም አለኝ። የምርህ ነው እስኪ ማል ወላሂ ብሎ ማለ። ከዛ የሰው እርዳታ ከምጠብቅ ልብስ ከማጥብ በቃ ልጆቼን ይዤ አሳድጋለሁ፣ ቢቅምም ቢያጭስ አላህ ይጠይቀው በቃ በሱ በነፍሱ ብዬ ተመልሼ ገባሁ። ከዛ በቃ ማሻላ ጥሩ ነው እንደ ድሮ ሳሙና ሁሉ ነገር በቃ ያለ ማሻላ ተስተካከለ ይሁን። ሰላት ግን ያው እሺ አይልም። በቃ ይምራን እናንተ እንስግድ፣ የእሱን ስራ አላህ ይጠይቅ፣ በቃ ብቻኛ እንኑር። ክፍለ ሀገር አይተሃል አይደል? አዎ እሺ እሺ አለኝ። አብሮ የሚለፋ ልጅ አለኝ። ከዛ እየኖር ያለ በጣም ባሰበት እንደገና ሱሱ በቃ የቤት እቃ አውጥቶ ይሸጣል፣ የገዛነውን መልሶ ይሸጣል። በጣም ዘይት ራሱ ካልተከፈተ መልሶ መሸጥ በጣም አስቸጋሪ ሁኔታ ውስጥ ገባሁኝ። በመሀል እኔም ሰነፍ ነኝ አረገዝኩ ማለት ነው ሶስተኛ ልጄ። ከዛ ጠፋ፣ ጭራሽ ጠፋ። በቃ ምንጣፍ ደህና ምንጣፍ ነበር፣ እሱን በረከሰ ዋጋ ላከራይ እያስረከብኩ ስቀመጥ መጨረሻ ላይ ግራ ገባኝ። እንዲህ ምን ልሆን ነው አልኩና ለእናቴ እንደዚሁ ደወልኩላት፣ እማዬ እባክሽ አሁን ጥሩኝ የመጨረሻ ነው፣ ድጋሚ አልረብሽም ማለት ያኔ እንደዚህ አልመላለስም፣ እባክሽ ልምጣ። ጅልባብ ለብስ ነበርና ጥቁር ነገር እንዳትለብሽ ምናምን አለችኝ። እሺ አልለብስም ሻርፕ ምናምን ለብሳለሁ አልኳት። ጥቁር እንዳትለብሽብኝ አለች። እሺ እና ሃይማኖቴን አትቆጭኝም እንደ በፊቱ ቀይሪ አትይኝም? አይ አልልሽም፣ አንቺ ብቻ ነይልኝ። ድጋሚ እንደዚህ ያደረገሽ አለችኝ። አዎ። ከዛ በቃ ያለችውን ዕቃ ሻሽጬ ወደ ክፍለ ሀገር ሄድኩ ማለት ነው፣ ወደ ጎንደር። ከዛ ያው ሆዴ ብዙ አያስታውቅም፣ እንደምንም ለመያዝ ምናምን እየሞከርኩ ያው ሆድ ነው ምንም መደበቅ አልችልም። ከወር በኋላ አወቁ ማለት ነው። ከዛ እንደሄድኩት ቤት ውስጥ ነው እንትን ያሉኝ፣ የሚከራየው ቤት አልተለቀቀም ነበረ። በዚህኛው ቤት ትገቢያለሽ ምናምን ብሎ ሲያዩ እርጉዝ ነኝ። ከዛ ጭራሽ አርግዘሽ ነው የመጣሽ ምናምን ብለው እንትን አሉ፣ ተቆጡና ታላቅ ወንድም አለኝ፣ እንደ አባት ሆኖ ነው ያሳደገን። አባቴ በልጅነቴ ነው የሞተ እና እሱ ጎንደር መድኃኔዓለም ሰበካ ጉባኤ አባል ነው። በቃ ከዛ በቃ ባየኝ ቁጥር ደስተኛ አይደለም። እማዬም በቃ አፈርኩብሽ ባንቺ፣ አሁን ይሄን ተከናንበሽ ምናምን ምናምን አለች። መጨረሻ ላይ እኛንም ሳይ አሉ አሁን ቁርጥ ነው በሆድሽ አስይዞ ሁለት አንጠልጥለሽ ከመጣሽ በቃ እሱ ጥሩ ሰው አይደለም። ስለዚህ ቀይሪ፣ በቃ ቀይሪ። ምኑን አይተሽ ነው? እሺ ደግ ቢሆንልሽ እሺ፣ ግን እሱ እኮ ክፉ ነው እምነቱን የሚከተለው ሰው ምናምን አሉ። አይ በቃ እኔ እሱን ብዬ ሳይሆን እምነቱን ወድጄ ነው አልኩና የነበረች ትንሽ ብር ስለነበረች እቃ የሸጥኩባት አልፈልግም ብዬ ከነሱ ወጥቼ ተከራየሁ።
እዛው
እዛው ጎንደር ውስጥ እዛ ወጥቼ ተከራይቼ የአላህ ስራ ቀኔም ደረሰ፣ ቤት ክራይም አለፈብኝ። ሴትዮዋ ደግሞ ቤተሰቦቼን ታውቃለች። ወይ ቤት ክራይን ክፈይኝ ያላቸው ናቸው ቤተሰቦች፣ እሺ በይ ወደ እነሱ ሂጂና ቤት ክራይ እኔንም ክፈይኝ በዛ ነው የምተዳደር አለችኝ። ከዛ በቃ ግራ ገባኝ። ሙስሊም ሰው ጎንደር አላቅም አሉ፣ እኛ አካባቢ የሉም። ወደ አራዳ አካባቢ አዲስ አለም የሚሉት አሉ። ከዛ ማን ጋር ልሂድ? በጣም አፈርኩ። በሀገር ላይ መለመን ደግሞ ይከብዳል። ቤተሰቦቼንም ማሳፈር ሆነብኝ። መጨረሻ ላይ በቃ አላቅም ብቻ ምጤ ሲመጣ ወደ እናቴ ደወልኩ። ከዛ እሷ ይዛኝ ሆስፒታል ሄደች። እዛ ወልጄ መጣሁ። ሰላም እንደ ማንኛውም ሰው ተገላገልኩ። ከዛ እነሱ ድግስ በቃ ማሰብ ማዘጋጀት ጀመሩ። አሁን በቃ አራታችሁን ነው ክርስትና የምናስነሳ፣ አገሩን ጉድ ነው የምናስብለው፣ ስማችንን እናድሳለን ምናምን አሉ። ግማሹ ስለ ጸጉር አሰራር ዊግ፣ ስለ ቀሚስ፣ አንዷ አንዱ ሽንኩርት ይሳላል፣ አንዱ በሬ። ያአላህ እኔ ቤቴ ውስጥ ምንም ነገር የለኝም። ከዛ እናቴ ቤት የእሷ ያላትን ይዛልኝ ትመጣለች። ወንድሜም አመጣ ምናምን አጥሚትም የለሽ ወይ ጉድ ምናምን ብለው ቤቱን አዘጋጁልኝ። ከዛ ቁርጡን ነገርኳቸው። አይ እኔ አልሆንም አልኳቸው። በዚህ ሁኔታ ቤት ክራይ አልከፈልሽ ምን ጉድ ነሽ አሉ። ከዛ አይ እኔ ስለማልፈልግ ነው። የት አለሽ እምነትሽ ውጤቱ የቱ ጋ ነው? የት አለ የመጡ የሚፈልግሽ ምናምን አሉ። እኔ እሱም ብዬ አይደለም የዓለማት ጌታ አላህን ፈልጌ ነው ምናምን ስላቸው ደስተኛ አይደሉም። በቃ በመሀልም እንደሆነ አላቅም ብቻ አይምሮዬን ሳትኩ ማለት ነው። ወልጄ በ20 ቀኔ አላቅም ራሴ። ከዛ ስነቃ ከ15 ቀን በኋላ ይመስለኛል ወደ ራሴ ተመለስኩ። ሂጃቤም ወልቋል። ጥልፍ ቀሚስ መስቀል ያለው አድርገውልኝ አንገቴ ላይ ማተብ አድርገው እዚህ ጋር ቡዳ መድኃኒት ቡዳ በልቷት ከሆነ ብለው አድርገው ምንም አላልኩ። ሁሉ ነገር አልጋ ላይ ነው የምጠቃቀመው። ከዛ ልጆቼም ሳይ በቃ ትንሿ መሪም ትዕግስት ብለው ነው የሚጠሯት። ኢምራንን ፍቃዱ ይሉታል። አቤት ካላለ ይመቱታል፣ ያው ይረሳዋል ስሙን። ክር ግን አላስርም አላቸው። እሺ የክርስትና ቀን እንትን ትላለህ ብለው የኔን 40 ቀን መሙላት፣ ወንድ ልጅ 40 ቀን አይደል የሚነሳ፣ 40 ቀን መሙላት ነበር የሚጠብቁት። ከዛ እኔ በጣም ታመምኩኝ። ከዛ ኢምራንን ክር አላስርም አላቸው ልጄ።
ስንት አመቱ ነበር የዛኔ እሱ?
10።
ስለ እስልምና ያውቅ ነበረ?
አዎ ያውቃል ያውቃልኝ። እነዚህ ሙስሊሞች ጋር የአባቱ ቤተሰቦች ሙስሊሞች ናቸው። እነሱ ጋር ምትቸውን የሄድኩትኝ ያውቃል። እኔም ጋር እያለ አልሐምዱሊላህ ያውቃልኝ። እንደ ጠንካራ ነው ባልነው አልሐምዱሊላህ። ከዛ ምንም አላልኩም። በቃ ሀሳቤ ግን ያ ረቢ ያለ በዚህ ሁኔታ አትግደለኝ፣ ከዳንኩኝ አዲስ አበባ አልሄድም፣ እሱ አለ ጅማ ወይም ወሎ የሙስሊም ሀገር ነው ስለሚባል እዛ ጠፍቼ እሄዳለሁ ልጆቼን ይዤ አሰብኩኝ። ከዛ በኋላ ግን በቃ በየጊዜው ጸበል እየወሰዱ በጣም በቃ ያሰቃያሉ። እንኳን ያመመው ሰው ተይና ጤነኛ ሰው ራሱ እንዲለብሶ ቆይቶ አውልቆ ውሃ ሲረጭ ያስደነግጣል። ከዛ የለመድሽው ልምድሽን ነው የምትጠሪ። የሆነ ነገር ሲሆን አላህ ወይ አላሁ አክበር ምናምን ስል በቃ ደስ አይላቸውም። በጣም የእነሱ ሙስባሃ መቁጠሪያ የሚባለው ከእንጨት የተሰራ ነው፣ ወፋፍራም ነው። በዛ ሲመቱ በጣም ያማል። ኧረ እኔ አውቃለሁ ነፍሴን አውቃለሁ ምናምን እላቸዋለሁ። እነሱ ግን ርህራሄ የላቸውም። በተለይ አንዱ የሰፈራችን ልጅ ነው፣ ልጅ ነው የነበር፣ ዳቆን ሆኖ ነው ወደ ቅስስና ውስጥ የገባ። በቀል ይሆን አላቅም። በጣም ይማታ ነበር። አንገላቱኝ ዳገት ላይ ቆሞ ቀዝቃዛ ውሃ ነው የሚለቁት።
እንኳን ልድን እንደውም ባሰብኝ፣ ሰውነቴ ከእለት እለት እየደከመ በቃ። ከዛ ጨደር የሚባል ትጠመቅ። አይ አንደኛው ቄስ ደግሞ አሁን ነብሷን ስላላወቀች በደንብ ስጠነክር አምናበት ትግባ አለ። ከዛ በውስጤ ያ ረቢ አላህ እኔን በዚህ ሁኔታ ነው በቃ የምትገለኝ፣ ልፋቴ ከንቱ ሆነ። እንደ ሰሃባዎች ጠንካራ አይደለሁም፣ ደካማ ነኝ። ግን ቢያንስ ላኢላሀ ኢለላህ ብዬ ብሞት አይሻልም ነበር ብዬ ከዛ የግል ሆስፒታል ወሰዱኝ ከቤተ ክርስቲያኑ አልፎ ሲላቸው። ከዛ እሱ ወባ ይዟት ነው ብሎ ያንቀጠቅጠኝ ነበር ሙሉ ሰውነቴ። ወባ ይዟት ነው ብሎ የወባ ኪኒን ሰጠኝ፣ በግሉኮስ ውስጥ የሚገባ። ምንም ልድን አልቻልኩም። መጨረሻ ላይ እናቴን ለመንኳት። አሁንም ጸበል ነው የሚሻላት ብሎ በጣም ጸበል ሲወስዱኝ እባክሽ አንቺ እንደምትይኝ ይሆናል ቤት ውስጥ ይጥመቁኝ በቃ አልኳት። ምክንያቱም እዛ በጣም ይከብዳል፣ ወንዱ ሴቱ ቅልቅል ነው። ያ ብቻ ሳይሆን ራሴን መቆም የሚያቅተኝ ነበር። ከዛ እቤት እሽት ያለሽ አለችኝ። አዎ በቃ ያንቺ ንስሐ አባት ብቻ እኔን ይጥመቀኝ አልኳት። ከዛ ቤት ውስጥ እንትን በጣም ደከምኩባቸው። ከዛ ትልቁ ሆስፒታል ገባሁ፣ ጎንደር ሪፈራል ሆስፒታል። እዛ ገብቼ በሰው ሀገር ስለዞረች HIV ይዟት ነው የሚሆን እስኪ መርምሯት ምናምን ተባለ። ስመረመር ምንም አይነት በሽታ የለብኝም፣ ምንም አይነት ወላ ወባ ያሉት ራሱ የለኝም። መጨረሻ ላይ አላህ ሱብሃነሁ ወተዓላ ሲልልኝ አንድ ዶክተር መጣ፣ ካፊር ነው። መጣና ምንድን ነው የሚያስጨንቅሽ? ውጡ ብሏቸው እነሱ ምንድን ነው የሚያስጨንቅሽ ነገር ምንድን ነው ችግርሽ አለኝ። በሃይማኖቴ ስለሚያስገድዱኝ ነው አልኩት። ምንድን ነሽ ጴንጤ ነሽ ምናምን አለኝ፣ ሂጃብ ስላላረኩ። አይ እኔ ሙስሊም ነኝ አልኩት። ከዛ ሙስሊም ነሽ እንዴ? በቃ ችግር የለውም እንደ ህፃን አባብሎኝ ሄደ። ሄደና በቃ እህታችሁን ልጃችሁ የምትፈልጓት ከሆነ ባለችበት ሃይማኖት ተዋት፣ አለበለዚያ ከፍተኛ የአእምሮ ህሙማን ውስጥ ነው የምትገባው፣ ይሄ የአእምሮ ጭንቀት ነው አሏቸው። ከዛ እናቴ ብቻ እሺ ትኑርልኝ በቃ ብቻ ልጆቿን አፍስሳ እንዳትሞት ትኑርልኝ እንደፈለገች ትሁን አለች። ሁሉም ቤተሰቦች ግን ደስተኛ አይደሉም። ከዛ መጡ፣ ይሄን አነሱልኝ፣ ይሄ አነሱልኝ፣ መስቀሉን አነሱልኝ። ትንሽ ረሃ ተሰማኝ። ከዛ በጣም ግን ደከምኩ። ከዛ ግራ ሲገባቸው የእሱን ስልክ አፈላልገው የባለቤቴን፣ ምክንያቱም ከሞትኩ በክርስቲያን አልቀበርም፣ ጨደር የሚባለውን አልተጠመቅኩም። ለህመም ማዳኛ ነው እንጂ የሚያስጠምቁኝ ነበር፣ ከእስልምና ወደዛ የሚወስድ አይደለም የሚያስጠምቁኝ ነበር። ሙስሊምም አያቀኝም። ስለዚህ መዘጋጃ ወይም የሆነ አካባቢ ነው ቤተክርስቲያን ውስጥ አልቀበርም። እና እነሱ ደግሞ በጣም ለስማቸው እንትን አሉና ይሄ ሰው መፈለግ አለበት ብለው ሰው የሚያውቀው አግኝተው አስደውለው ብር እንላክልህ ወላ አንተን አሉት። ከዛ ልጆችና ሚስት ችግር ውስጥ ናቸው እኛ እንረዳሃለን ምናምን ሲሉት መጣ። ሆስፒታል ላይ ሆኜ ማለት ነው። ከዛ ሳየው ደስ አለኝ። ይሄ በቃ ልትጅ ነው እሱን ስታይ ምናምን አሉ። እኔ ግን ደስ ያለኝ ወደ አዲስ አበባ ቢያመጣኝ አስቤ ነው። ከዛ 10 ቀን ሆስፒታል ቆየ። እሱ ከመጣ በኋላ በአጠቃላይ እኔ ወር ነው የቆየሁት። ኪኒኑን የአይምሮውን ኪኒን አስጀመሩኝ። ከዛ ወደ ቤት ተመለስኩ። ልጆቼ ማየት ምናምን ያው መነሳት አልችልም፣ ግን ማስተዋል ሰዎችን ጀመርኩ። ከዛ እሱን ለመንኩት ቤት ከገባን በኋላ እባክህ ይኸው እንደምታየው ነው ይኸው ሰውነቴን ይሄ ምንም ሂጃብም አላረግም ምንም ነገር የለ እንደ ድሮ የሆንኩት ነው። እባክህን አዲስ አበባ ውሰደኝ አልኩት። በዚህ ሁኔታ እንዴት ብለሽ ሲለኝ አዲስ አበባ ሰፊ ነው፣ አንተ የማታውቀው መስጊድ በርጋ ጣለኝ ለአላህ ብለህ በቃ በዚህ ሁኔታ አልሞት አልኩ። እሺ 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 በቃ አንቺ ሰብር አድርጊ፣ በቃ normal አርግሽ አስቢው፣ normal አርግሽ ይሄ ቀላል ነው ምናምን አለኝ። በቃ ከዛ እነ mother ግን ሃይማኖታችሁን ብትቀይሩ ምን ችግር አለ? እዚህ ህይወት ከምትሰቃይ ስራም እሰጥሃለሁ ለአንተ ልጆችን ጥሩ አድርገህ ታሳድጋለህ ሲሉት እሺ ብሎ ቁጭ። ከዛ ደስ እያለ ወንድሜ ይዞት መጣ። ይኸው አንቺ ነሽ እንጂ የምታካብጂ የምታከሪ እሱ እኮ እሺ አለ ብሎ ከዛ እናቴ አረቂ ምናምን ቀድታ ስትሰጠው እሺ ብሎ ጠጣ። እኔ የእነሱን ሪዝቅ እየበላሁ ነው፣ ምን ብዬ እከራከራለሁ? ከዛ ጥሩ እኮ አይደለም ብዬ ዝም ነው ያልኩ። ከዛ ብቻችን ስንሆን ለምን እንደዚህ ያልክ ስለው አውቄ ነው፣ ምን ልበላቸው ታዲያ ለአንቺ ወጪ አላደረግኩ እነሱ ሁሉን ነገር እየቻሉሽ ምን ልበል ታዲያ አለኝ። አውቄ ነው ፊት ለፊታቸው እንደዚህ ትላለህ፣ ይኸው በቃ እኔን አዋረድክኝ ብዬ ዝም አልኩኝ። ከዛ ሰው መጥቶ በጣም ይሳሳማል። አምስት ልንሆን ማለት ሲያስነሱ ይሳሳማሉ ምናምን ግራ ገባኝ፣ ቤተሰቡ አካባቢው ሰው ማለት ነው። ከዛ ቀይን ይዤ ልምጣና ሆናለሁ ብሎ ብር ሰጡትና ወደ አዲስ አበባ ተመለሰ ማለት ነው። ለእኔ ደግሞ ቃል የገባልኝ አዲስ አበባ ወስደህ ደብቀህ ውሰደኝና በቃ መስጊድ በርጋ ጣለኝ። ኧረ ቤት አከራይቼ ነው ማስቀምጥሽ ምናምን ብሎ መጣ። አልተመለሰም።
አልተመለሰም።
3 አመት አልተመለሰም።
በዛው ቀረ።
እሱ በዛው ቀረ።
እንግዲህ ትልቅ መከራ ውስጥ ነው ያለሽው። ብቻሽን መግፋት የማትችይው ህመም አለ፣ ልጆች አሉ፣ ሃይማኖትሽን ቀይር የሚባል ደግሞ ጫና አለብሽ። በዚህ ሁሉ መሀል ላይ ግን ትላንትና የወደድሽው ትላንትና ያመንሽው ልጆች የወለድሽለት ባለቤትሽ ግን ጥሎሽ ጠፍቷል። ይበልጥ ሊንከባከብሽ ሲገባው ግን በዚህ ሁኔታ ላይ አንቺን ጥሎ መጥፋቱ ለእስልምና ያለሽን ነገር እንዲወርድብሽ አላደረገም?
አይ አላደረገብኝም። ምክንያቱም ሰበቤ እሱ ነው። በእርግጥ እሱ ይዞኝ ባይመጣ ይህን የመሰለ ወርቅ ለማለት ራሱ ያንስብኛል፣ ወርቁ ያንስብኛል። በቃ ቃላት መግለጽ አልችልም። ግን ይህን ሃይማኖት አላገኝም ነበረ እና ያው ሰው ስለሆነ በቃ እንደዚህ ያለ በጣም በእርግጥ በልጁ በጣም በሽቅ ያለው ልጅነቴን እሱ ጋር ነው ያሳለፍኩ፣ ወጣትነቴን እሱ ጋር ነው ያሳለፍኩ። ሲቀጥል ቤተሰቦቹ በሚከተሉት ሃይማኖት ውስጥ ነው ያለሁት። ግን እንደ ሰውኛ ድኜ እሱን የተሻለ ህይወት ኖሬ አሳየዋለሁ ነው ንያዬ እንጂ ዲኑን ለመውጣት ፍላጎት።
እንደዚህ ያለ መገፋት ሲደርስብሽ ግን ምን ተሰማሽ? በሱ በባለቤትሽ?
ባላገባው ኖሮ ማለት ግን ደግሞ እሱን ባላገባ እስልምናን አላገኝም። እንደዚህም አይነት ሰው አለ ብዬ ተሰማኝ። ግን የሰሃባዎችን ታሪክ አነብ ነበረ እና እነሱ በጣም በጣም ብዙ ነገር ነው የደረሰባቸው። ነቢያቶች ደግሞ በቅርብ ሰዎቻቸው ነው የሚበደሉት። ስለዚህ ምናልባት አላህ ሱብሓነሁ ወተዓላ የእሷን ያክል ባልደርስ እንኳን የጣቢዋን የፊርአውን ሚስት እሷ ከመጥፎ ሰው ወጣ ነው አላህ ጥሩ ቦታ ያደረሳት። ምናልባት እሱን የፊርአውን ያክል እያደረስኩት አይደለም፣ ቀልብን የሚመረምር አላህ ነው። ግን ያቺ ከመጥፎ ሰው ወጣ አይደል ጥሩ ቦታ ያገኘች፣ ኢንሻአላህ አላህን ነገ በተሻለ ሁኔታ አገኘዋለሁ ብዬ ማሰቤ ነው።
ሱብሃንአላህ። ግን በዚህ ሁሉ ፈተና ውስጥ እስልምና ላይ ቀጥ እንድትይ ያደረገሽ ነገር ምንድን ነው? ምን አጸናሽ?
አላህ ሱብሃነሁ ወተዓላ ነው ያበረታኝ። እኔ ደካማ ሰው ነኝ። ነገር ግን እዚህ እያለሁ ሰማቸው የነበሩት ነገራቶች በጣም አበረቱኝ። የሰው ልጅ የትኛውን መከራ ቢደርስበት ቢከፋ ቢከፋ አላህ ቀኑ ሲደርስ በሞት ይገላገላል። የቀብር ውስጡን ግን ማን ያግዘዋል? እዚህ ሰው አይዞሽ ይለኛል፣ ሰው የሆነ ነገር ያዋራኛል፣ ልጆች ያዋሩኛል። ቀብር ውስጥ ማን ያወራኛል? ሲቀጥል ሰው ጀነት ሊል ይችላል። አዎ ጀነትን እፈልጋለሁ፣ ግን ከዛ በላይ እኔን የፈጠረኝ ጌታ ማየት። ጀነት ያልገባ ሰው አላህን ሊያይ አይችልም። ስለዚህ እሱም ማየት ለምሳሌ አሁን ቲቪ ላይ ሳይሽ አንቺን ባይ እመኝ ነበረ። ከዚህ ይልቅ እናንተ ማየት የተሻለ ነው። ከጀነት የተሻለ ደግሞ አላህን ማየት። ስለዚህ ያን የመሰለ ጌታ አያለሁ የሚል ተስፋ ነው ያበረታኝ።
ሱብሃንአላህ። ጎንደር ነበርሽ። ጎንደር ላይ ባለሽበት ሁኔታ በህመምሽ ላይ እዛው ጥሎሽ ባለቤትሽ መጥቷል።
ቤት ተከራይቼ እጠራሻለሁ፣ በዚህ ሁኔታ ልወስድሽ አልችልም፣ አልጋ ላይ ሁሉ ነገር ነው መሆን የነበረ እና ያው እኔ ደግሞ አላስቸግርም፣ የማታውቀው መስጊድ በርጋ ጣለኝ ብዬው ነበር። ከዛም አላደርስሽም፣ ቤት ተከራይቼ ነው የምጠራሽ አለኝ። አልተመለሰም
እስካሁን ድረስ።
አይ እዛው ለ3 አመት ከዛ በኋላማ ከቤተሰብ ብዙ ችግር ደረሰብኝና
3 አመት ሙሉ ጎንደር ቆየሽ አንቺ?
አዎ።
እሺ።
ከዛ ያ ታመሜ ምናምን ነበረ። በአላህ ፈቃድ ቤት ገብቼ ኪኒኑን መጀመር ጀመርኩኝ። በስርዓት መዋጥ ጀመርኩኝ።
የአእምሮ ህመም ተብሎ ነው አይደል?
አዎ የአእምሮ ህመም ተብሎ መዋጥ ጀመርኩኝ። ከዛ ስል ልጆቼ ማስተዋል፣ ሰዎችን፣ እናቴን፣ ሁሉን ነገር መለየት፣ በራሴ መቀመጥ ቻልኩ። ቤት ውስጥ ከምጠቀም አልጋ ላይ ከምጠቀም በዱላ መሄድ ቻልኩኝ። ከዛ ራሴን ማወቅ ቻልኩ። እስከዛ ሰዓት ድረስ ሂጃብ የለኝም። ከዛ በኋላ ስልስልስል ራሴን በቃ ሁሉ ነገር ማወቅ ስጀምር ለኢምራን ልብሴን ካለበት አምጣልኝ አልኩት። የራሴን ልብስ ለበስኩ ማለት ነው። ሂጃብና ቀሚሱን አነሳው፣ ሂጃቤን አረኩኝ። ከዛ እነሱ ተቆጡ። አሁን ስትድኝ ነው እንደዚህ የምታረጊ ምናምን ምናምን አሉኝ። ያኔማ ራሴንም ማንሳት አልችልም። የእነሱን ሪዝቅ ነው አሁንም ድኜም የእነሱን ሪዝቅ ነው የምበላ። ከዛ በየዚህኛው ቤት ሁኝ ብላ የሚከራይ ነበረ። አንዱ 7 ክፍል ይከራያል። አንዱን አስወጥታ አስገባች ከጎኗ ያለውን። ከዛ ወንድሜ እንደ ድንገት ቤተክርስቲያን ስብከት እያረገ ነበረ። መጀመሪያ እህትህን አታስተካክልም እዚህ እኛን ለማስተማር ከምትመጣ አለው። ከቄሶች መሀል አንዱ ነው ያለው። ከዛ በጣም ፊቱ ቅይርይር ብሎ መጣ። ቤት ውስጥ እማዬ ቡና አፍልታ ነበረ። ከዛ ልጁን አቅፌ ሄጄ ነበር። ከዛ አገር ቀይሪ በቃ አንቺ እዚህ ካለሽ እኔ ሰላም የለኝም፣ ሁላችንም ክብራችን ተነካ ማለት ተዋረድን አለ። ያ አላህ ብዬ ምን አደረግኩ? ሌላ ምንም ሻርፕ ብቻ ነው ከላይ ላይ ያደረግኩ። አልሰብካችሁ ምንም ነገር ምናምን ስል አይ እንደውም አንቺ ነሽ እያበላሻት እንደዚህ የምታደርጊ ምናምን አላት። እናቴን ተቆጣት። ከዛ በቃ እናቴን በቃ ኪሪር አለች። ከዛ እሺ ብዬ ልጄንም ገረፈው። ትልቁ እሱ ነው ደግሞ ከጎን ሆኖ ሹሹ ማለት ያወራኛል። እማዬ እንደዚህ በይ በቃ ዝም በይ እንደዚህ ነገር ይል ነበር፣ ያግዘኛል። ከዛ ገረፈውና ሩጦ ልጄ ወጣ። ከዛ ከዚህ እንዳለሽ አገር ልቀቂ አለኝ። እሺ ምን ላድርግ አልኩ። ከዛ እያለቀስኩ ወጥቼ ፖሊስ ጣቢያ ሄድኩኝ። ስሄድ በቤተሰብ መሀል እኮ መግባት የለብንም በቃ እኔ ኮሮና መንገድ እስኪከፈት ይታገሱኝ፣ ከዛ እወጣለሁ ነው ያልኳቸው። ከዛ መጣ ፖሊሱ አስማማን ምናምን ሄደ። ከዛ ጭስ ይታጠን ነበር ለኮሮና ጊዜ ቄሶቹ እየዞሩ ያጥናሉ። ከዛ የኔን ቤት አልፎ ነው የማየ ቤት ያለ የኔ ጋር አይገባም ሙስሊም ስለሆንኩ እሷ ጋር ሊገባ መስሏት የማያስተካክላ ከፍታ ስጠብቅ አልገባም። አልፎ ጎረቤት ጋር ገባ። ከዛ ምን ነው አባ ለምን የኔን ቤት አታጥኑልኝም ስል እችን እርኩስ ከዚህ ከጎን አድርግሽ ነው የአንቺ ቤት ምገባ እሷ እኮ ቤትሽ ገብታ ትበላለች ትጠጣለች አላት። ከዛ በቃ እናቴም ተቀየረች። እኔንም መቀበሪያ ልታሳጭ ነው ምናምን ብላ በቃ በመኝታ ቤቱ በምን በቃ ዱላ ቅርብ ነው የእሷ መኝታ ቤትና የኔ መስኮት የተያዘ ነው ቤቱ። ብዙ ነገር በፊት ለፊትም የቡና አተላ ምናምን ትደፋብኝ ነበር፣ ግን ችግር የለውም እናቴ ናት። እና በጣም ከፋኝ። ከዛ ምግብም አቆሙ። እኔ አጠገባቸው ነኝ፣ ይጋግራሉ፣ ቡና ያፈላሉ፣ አይጠሩኝም። የአእምሮ ህመሙ ደግሞ ምግብ ምግብ ያሰኘኝ ነበር። ወንድሜ ሊገለኝ ሲነሳሳ እናቴ እንትን ስትለኝ መጨረሻ ላይ ውጭ በቃ እንዲያውም ውጭ ሂጂ ሙስሊም ነኝ የምልሽ የለ ሂጂ ሙስሊም አለችኝ። መስጊድ ጋር ሂጂ አለችኝ። መስጊድ አላቃቸውም፣ 1 ብር 2 ብር ሰጠው ነው የሚያባርሩኝ። ማለት አላቃቸውም፣ ለማኝ ነው የምመስላቸው። አልሄድም፣ ገለሽ ከፈለግሽ አስክሬኔን አውጪ አልኳት። ከዛ ያን ቀን ሰላቴም እንዴት ቂብላውም ወዴት እንደሆነ አላሁ አለም ብቻ ብርክክ ብዬ ጌታ ያለ ረመዳን ሊመጣ 2 ሳምንት ነው የቀረው። በዚህ ሁኔታ ነው ረመዳን የምጾመው። እባክህ መስጊድ አጠገብ ቤት በቃ አስገኘኝ እባክህ አልኩት። ከዛ እናቴ በቃ እብድ ምናምን የእህቴ ልጅም አለች እዛ እብድ እያሉ ይሰድቡኝ ነበር። ግራ ገባኝ። ኢምራን አልኩት በቃ ይሄ ልጅ እንጣለውና እንሂድ ወደሆነ ሀገር፣ ምክንያቱም በቃ ከአንድ ነፍስ ሶስት ነፍስ ይበልጣል። እሱን አቅፌ ይዤ መዞር አልችልም። ስለዚህ አንድ የሀብታም በር ጋ እንጣለው እና ይሻላል እማዬ አለ። ከዛ በቃ ምክንያቱም እሱን እያጠባው መሄድ አልቻልኩም እኔ። ኧረ እንዴት በቃ አዘኑ እነሱና ከዛ ከፋኝ በቃ። ከዛ ሳሙት ተሰናበቱት ምናምን። ከዛ ለእህቱ ነገራት፣ 3 አመቷ ነው እሷ። ከዛ እነሱ እሱን አቅፈው በቃ ሲያለቅሱ እንደገና በቃ አሳዘነኝ፣ በቃ አሳዘነኝ ልጁ። ከዛ ተውኩትና አላህ ሱብሃነሁ ወተዓላ ራሷን እናቴን ወስዶ መስጊድ ሄደች። ራሷ እናቴ አራዳ የሚባል መስጊድ አለ። እዛ ሄዳ እናንተ ብላ ዘበኛውን ጠርታ ምንድነው ማዘር ሲሏት አንዲት ሙስሊም አለች ከሰው ሀገር የመጣች እና ያችን ሙስሊም እናንተ ደግሞ ትረዳዳላችሁ ኑና አዩዋት ከሰው ሀገር ነው የመጣች ሰው የላትም አለች። ከዛ በኋላ እሺ ብለው መጡ። ስልክ ሰጠቻቸውና አላለችም።
ልጄ ናት አላለችም ነው?
ከዛ በኋላ እሺ ብለው በነጋታው ምንድነው የት ነሽ ምናምን ስልክ ሰጥቼልሻለሁ ለዘመዶችሽ ብላኝ እልፍ አለች። እንዴ የማያመማት ማለት ስልክ ላይ የትኛው ዘመዴ ነው ብዬ በጣም ገረመኝና ከዛ ደውለው የጎንደር ስልክ ነው 18 ቤት አሰላሙ አለይኩም ሲሉኝ ደስ አለኝ። ከዛ ምንድነው የምትፈልጊው ሀናን ምናምን ሲሉ ከዚህ መውጣት ከዚህ መውጣት አልኳቸው። ከዛ ቆይ መጣን ብለው ዱቄት ነገር ይዘው መጡ። ከዛ ቤትሽ የት ነው? ጂት ዜድ አልኳቸው። መጣ አዩ እዚህ ነው የምትኖረው ምናምን ሲሉ አዎ ግን ውጭ ብላኛለች እናቴ አልኳቸው ስላቸው ከዛ እናቴ ትሰማ ስለነበር መጣች። አዎ ትላንት እኔ ልጄ ናት ለማለት አፍሬ ነው፣ ግን ከድታኝ ስለሄደች የምታደርሷ አድርሷት አለቻቸው። ሁለቱ የሰላት ምልክት እዚህ ጋር አላቸው፣ አንደኛው የለውም ኮፍያ አላረጉም። ከዛ በቃ ሰብር አድርጉ ማዘር ለ3 ቀን ብቻ ታገሱን ምናምን አሉና የጎንደር ሙስሊሞች ናቸው ሄዱ። በሶስተኛው ቀን አሁን ምን የምታደርጊው ነገር በቃ መውጣት ብቻ ነው የምፈልገው አልኳቸው። በቃ ተዘጋጅተሽ ጠብቂን አሉ። ልጆቼና ልብሴን በፌስታል ይዤ የእናቴ 78 ቤት አለ የሚከራይ ውስጥ የሚጠቃቀሙት ብዙ ነገር አለ። እኔ ግን እንደ ውሻ አይተው እያየችኝ እናቴ ወጥቼ ሄድኩ። ሶስቱን ልጆቼ ልጅ ራሴ ወጥቼ ሄድኩኝ። ከዛ ሰዎቹን ምን ይሁኑ ምን አላውቅም፣ እንደ ሰውኛ ውስጤ ፍርሃት ተሰማኝ። ከዛ ያ አላህ ያ ረቢ ወስደው ከገደሉኝም እንደዛች እንደ ፊርዓውን ጸጉር አበጣሪ ሴት ልጆቿ ሁሉ ጥሩ ቦታ እንዳደረስካት አድርሰኝ፣ ጥሩ ቦታ ካደረሱኝ ደግሞ መልካም ስራቸውን አላህ ያንተ ተቀበላቸው ብዬ ሄድኩኝ። ሁለቱ የሰላት ምልክት አላቸው፣ አንደኛው የለውም። ብቻ አላህን ብቻ ተመክቼ ሄድኩኝ። አልሐምዱሊላህ እኔ ጎንደር ተወልጄ አድጌ አዲስ ዓለም የሚባልን ሙስሊም ሰፈር አላውቀውም ነበር። ግን እዛ ስሄድ ሱብሃንአላህ አጀበኝ። እኛ ሰፈር ወከባ፣ መጠጥ ቤት ምናምን ነው፣ በሱሪ በ miniskirt የሚሄድበት ሰፈር ነው። ከዛ አስወጥተው እዛ ሰፈር ሲወስዱኝ ሱብሃንአላህ በጣም አጀበኝ። ቤቶች ሁሉ ሚናር አላቸው ምናምን፣ ሂጃብ የለበሱ ሴቶች ምናምን ሳይ ደስ አለኝ። ከዛ ያላህ ስራ ከዚህ ጋር መስጊዱ ነው፣ አንድ ኮብልስቶን አለ። ለእኔ አከራይኝ እዚህ ጋር አዛን የሚል እኔ ይቀሰቅሰኝ ነበር። ከዛ ወይ ያን ቀን ሌላም ባደረግኩ ኖሮ አልኩኝ። አልሐምዱሊላህ እንደዛ አድርገው የጎንደር ሰዎች ተንከባከቡኝ።
ኢንሻአላህ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
በመለኮታዊ ብርሃን በደመቀው በታላቁ መስጅዱል ሐረም ዙሪያ ለበይክ አላህ ብለው የነፍሳቸውን ጥሪ ለመመለስ ለጓጉ ሁሉ ለበይክ ትራቭል በሻዕባን ወር የመጀመሪያዎቹ ቀናትና በረጀብ ወር መሰናበቻ ማለትም ከጥር 21 እስከ የካቲት 2 የእርጋታና የስክነት ማዕከል በሆነችው መዲና 3 ቀናትንና የአምልኮ ምልክት በሆነችው መካ 7 ቀናትን በተወዳጆቹ ዶክተር ሰማሃር ተክሌና በኡስታዝ አብዱራህማን ሱልጣን መሪነት ባዘጋጀነው የኡምራ ፓኬጅ ከልዩ ልዩ የዒባዳ ተግባራት ጋር አብረውን ይጓዙ። የደርሶ መልስ የአየር ትኬት፣ ሙሉ ቪዛ አገልግሎት፣ ሆቴል፣ ታሪካዊ ቦታዎች ጉብኝት፣ ከጉዞ በፊት ስልጠና፣ የዳዕዋ ፕሮግራሞችና ዘመናዊ ባስ ለሁሉም ቦታ አዘጋጅተናል። ከጥር 21 እስከ የካቲት 2። ለበለጠ መረጃ 0994 49 79 73፣ 0994 47 47 73፣ 0994 47 23 73 ላይ ደውሉልን። ለበይክ በለበይክ፣ ለበይክ ትራቭል። አራስ የሆነ ልጅሽን ሀብታም በር ላይ ጥዬው ሄዳለሁ ብሎ መወሰን ለአንድ እናት በጣም ከባድ ነው። ምን አይነት መቋቋም ማትችይው መከራ ላይሽ ላይ መጥቶ እንደነበረ ለመረዳት ደግሞ ቀላል ነው። ምክንያቱም ልጅን የሚያህል ነገር አንድ ሀብታም በር ላይ አስቀምጦ ለመሄድ መወሰን ሱብሃናላህ፣ የወለደ ያውቀዋል፣ ኧረ ያልወለደም ይረዳዋል ይሄንን ስሜት። ነገር ግን ከደረሰብሽ መከራ እየሆነ ካለው ህይወት አንጻር ይሄን እንድትወስኝ ሁላ አድርጎሻል። ለወራት አልጋ ላይ የተኛሹ፣ በዚህ ልክ በረሃብ የተሰቃየሹ፣ በዚህ ልክ ቤተሰቦችን በአይንሽ እያይሻቸው ግን ምንም እንደሌለው ባዳ የሆንሹ፣ ብዙ ነገርሽን ያጣሹ እስልምናን ብለሽ ነው። እስልምናው ቢቀርስ?
እስልምናን ያጣ ምን አገኘ?
እስልምና ምነው ቢበልጥብሽ ነው ከዚህ ሁሉ መከራ?
እንኳን የሰማዩ ዓለም ቃል የተገባልን ቀርቶ የምድሩ ኒዕማ ራሱ ከበቂ በላይ ነው። የሰው ልጅ ሌላ ሃይማኖት የሚከተል እንኳን የእስልምናን ሕግ ቢከተል ምን ያማረ ህይወት ይኖራል። እስልምናን ትቼማ ምን አገኛለሁ? የባከነ ህይወት፣ ደስ የማይል ህይወት፣ የቅብዝብዝ ህይወት ነው የምኖር የነበረ። አዎ ዱንያዊ የተሻለ ጥሩ ለብሼ ጥሩ በልቼ ጥሩ ህይወት ልኖር እችል ይሆናል። ነገር ግን ደስታ የለውም ሀታ ምድር ላይ። እስልምናን ያጣ ሰው ምን ያገኛል?
የአእምሮ ህመምተኛ ሆነሻል። ብዙ ነገርሽን አጥተሻል። ያመንሹ ከርቶሻል። ብዙ ነገሮች ተወሳስበው ህይወትሽን በቃ ሌላ አቅጣጫ ውስጥ ከተውታልና አንቺ ግን አሁንም በእስልምና ላይ ቀጥ ብለሽ ነው ያለሽው። ምናልባት በዛ መሀል ላይ ሆነሽ ግን ስለሰለምኩ ነው እንደዚህ ያለ መከራ የደረሰብኝ ያለው፣ ስለሰለምኩ ነው እንደዚህ የሆንኩ ያለሁት የሚል ሀሳብ በውስጥሽ አልመጣም ነበር?
ወንድሜ ፖሊስ ይዤ ስመጣ ከፈለገች ከቤቱ መርጣ መሀለኛው ሁለት ተከፋች አለ የተከራይ ሰፋ ያለ ክፍል ነው፣ ከሱ ትግባ። ሱቅ አለ የሚከራይ፣ ከሱ ደግሞ ሙሉ ወረት ልስጣትና እሷ ትጀምር፣ ግን ይሄ እስልምና ምትለው የምትጎፋፈነውን ነገር ታንሳ ሲል እንደ ሰውኛ አውቄ ልሸውዳቸው ይሆን ብሩን ልቀበልና አልኩኝ። ግንስ አውቄ በምቀበልበት ሰዓት አላህ ሩሄን ቢወስደውስ እንደ ከፈርኩ ቆጥሮ አላህ እንትን አይለኝም የሚል እሳቤ ነው የነበረብኝ። ቤቱንም ግቢ የሱቁን ወረት ልስጥሽና ስሪ ሲለኝ ማለት ነው። የሱቁን ወረት ልቀበልና ከዛ እንትን ልበል አልኩ እንደ ሰውኝ። ከዛ ልክ እሺ ባልኩበት ሁኔታ አላህ ሀያቴን ቢወስደውስ የባስ ገደል ገባሁ ማለት አለ። አይ አልፈልግም ይቅርብኝ፣ አይ እኔ አልፈልግም በውስጤ ነው ይህን ሀሳብ ያሰብኩት፣ ግን አልፈልግም አልኩት። በቃ አንቺ እርኩስ ነሽ፣ መድኃኒት አጠጥተውሽ ነው እነሱ ሙስሊሞች ብዙ ነገር አለ። የእስላም ቤንጤ ነሽ። እናቴ ደግሞ ባህሏ ምንም አይልም፣ እሷ ናት የእስላም ቤንጤ። በቃ ብዙ ነገር አሉ። አላህ ከሁሉም የበለጠ ነው። ስለዚህ ስለ እናቴ ክብር እንኳን ያወቅኩት፣ ስለ እናቴ መታዘዝ ያወቅኩት በአስራ ቤቶች ላይ ብዙም እናቴን ያው አይብን ማውራት በእስልምና የተወደደ ባይሆንም ብዙም ጥሩ ምባል ልጅ አልነበርኩም። ግን ስለ እናት ሀቅ በተለይ ስለ እናት የሰማሁት አባት የለኝም እስልምና ውስጥ ነው። ያነኛው ሃይማኖቴ ስለ ወላጅ አክብሩ ቢልም ጠንቅቆ ይህን ያህል አያስረዳም። ይህን ዓለም የፈጠረን ጌታ ባሪያው በመሆን የራሱን እድለኛ ነኝ። አልሐምዱሊላህ። የትኛውም የህይወት ሁኔታ ዝቅ ከፍ ልል ችል ይሆናል። ነገር ግን አልሐምዱሊላህ ፍጡሩን ከመገዛት ነጻ አውጥቶኛል አላህ። ነብይን ከመገዛት ነጻ አውጥቶኛል። ሰዎች የፈጠሩትን የእጅ ውጤት ስዕል ከመገዛት ነጻ አውጥቶኛል። ይህን የመሰለ ጌታ ምንስ በሆነለት። ሲቀጥል እኔ ምንም እስካሁን ሆንኩ ምለው ነገር የለም። ለሰዎች ቢያስተምር ብዬ አስቤ እንጂ ሰሃባዎች ለእስልምና ስንት ነገር ሆነዋል። ቀደምት ከሰሃባ በፊት የነበሩ ህዝቦችስ ተገዝግዘው አልሞቱም እንዴ? ስለዚህ እኔ በእስልምና ሃይማኖት አላህ አቆይቶኝ በዛው ሃይማኖት ልጆቼንም ራሴንም በዛው ሃይማኖት ሆነን ብናልፍ ነው የምመኘው።
ኢንሻአላህ። አሁን የምትኖረው አዲስ አበባ ነው?
አሁን ያለሁት አዲስ አበባ ነው።
ከቤተሰቦችሽ ጋር ወጣሽ፣ መስጂድ አደረሱሽ። መስጂድ ደግሞ ያለበት አካባቢ ላይ ሰዎች ቤት ተከራዩልሽ። እዛው ጎንደር አካባቢ።
አዎ፣ አዲስ ዓለም።
አዎ፣ አዲስ ዓለም አካባቢ መኖር ጀመርሽ።
እዛ የአዲስ ዓለም ጀማአዎቹን መስጊድ የሚባል አለ፣ ኮሚቴዎች ሙስሊሞች እና የአራዳ የአዲስ ዓለም ሆኖ አስተባበሩልኝና ቤቱን ደልድለው እቃ አመቻችተው ሁሉን ነገር አድርገው ሱብሃንአላህ አረሱኝ እንደ አዲስ በቃ። ከዛ አራዳ አካባቢ ሁለገብ የሚባል አለ የገበያ ማዕከል። ከዛ ወስደው ቆንጆ ቆንጆ ልብስ ምረጪ ምናምን። ከዛ እኔ ኢምራን ምናምን እንኳን እማዬ ዩሱፍን አልጣል ነው እንኳን አልጣው አልሐምዱሊላህ እንኳን አልጣል ነው አለን።
ማን ነው ስሙ ልጅሽ ትንሹ? ዩሱፍ።
ዩሱፍ ነው የሚባለው። ቤተሰቦቼ ስላንከራተቱኝ ዩሱፍ አለይሂ ሰላም ወንድሞቹ አይደል እንደዛ ያደረጉት። ከዛ ዩሱፍ አልኩት እንኳን እማዬ ዩሱፍን አልጣል ነው አልሐምዱሊላህ። ከዛ ሱብሃንአላህ ለካ አላህ ለዚህ ነበር እኔን እዚህ ያመጣኝ ያንን ትንሽ ችግር ያሳለፍኩት ብዬ ደስ ምረጪ የቱርክ ነው የሚሻልሽ። ሱብሃነከ ያ ረብ ጀነት ነን እንዴ እስከምል ወላሂ። ከዛ ልጆቼ brand ጫማ ልብስ መርጠን ለእኔ ልብስ ፋሽን በልኬ እንደዚህ ተለክቶ የቱርክ ነው የሚሻልሽ ብለው ያ አላህ። ከዛ ሀታ ያዘልኩት አልቀረም ብዙ ነገር አድርገው 50 ኪሎ ዱቄት፣ ጤፉ፣ ዘይቱ ያ አላህ አልሐምዱሊላህ ብዙ ነገር አደረጉልኝ። የጎንደር ሙስሊሞችን አላህ ስብሐነ ወተዓላ ሁሉ ነገራቸውን ያመቻችላቸው፣ ባሉበት የአላህ ራህመትና ሰላም እነሱ ላይ ይሁን።
አሜን።
በጣም አገዙኝ። ቤተሰቦቼ ቢተውኝም እነሱ እህት ወንድም ብለው በመሀል ከእነሱ ከሄድኩ በኋላም አሞኝ ነበረ መንቀጥቀጥ ምናምን ብዙ ነገር አደረጉልኝ። አላህ ስብሐነ ወተዓላ መልካም ስራቸውን ይቀበላቸው።
አሜን አሜን።
ስራ ጀምር ያሉኝ እሺ ብዬ ሻይ አዞር ነበረ። እዛ ልጄ ትምህርት ትንሽ ሲስተጓጎልበት ትምህርት ልጅ ሲጀምር አንቺ ሌላ ስራ ቀይር ያሉኝ ጫማ፣ ካልሲ ምናምን ሸዋ ዳቦ የሚባል አለ እዛ ጋር ዘርግቼ መስራት ጀመርኩኝ። ከዛ ልጄም ትምህርት ቤት ይውልልኝ ጀመር። የግል ትምህርት ቤት ኪኖ የሚባል የሙስሊም ትምህርት ቤት አስገቡልኝ። ትንሿንም አስገባት። አልሐምዱሊላህ ደስ የሚል የጀነት ህይወት በይ በቃ አልሐምዱሊላህ በቃ ደስ የሚል ሰርቼ እገባለሁ፣ የላቤን እበላለሁ። ከዛ መጡና ቤተሰብሽን እኮ መዘየር አለብሽ አሉና በመሀል እነሱም ይደውሉ ነበር። እናቴ በጣም በከባድ ታመመች። ከዛ ወንድሞቼ ደወልና አንቺ ባሳሻት አስፈቻት ሂደሽ ነው የሙስሊም ጫት በልተሽ እናታችንን ያሳሰርሻት አሉኝ። እኔ ምንም አላርኩም፣ ግን ምንም ምን ሱብሃንአላህ ደካማ ቅጠል ነው። እኔ ምንም አላረኩም አልኳቸው። ከዛ አከራይ አማከርኳት፣ አሚነት ትባላለች። ሳማክራት ሂጂ ለአላህ ብለሽ ሌላ ነገር እንዳያዞሩብሽ ያለሽ እዚሁ ከተማ ውስጥ ነው ትለኝ። እሺ ብዬ ሄድኩኝ። ስሄድ ደግሞ እነሱ ሙስሊሞች የገዙልኝ ቆንጆ ቆንጆ ልብስ ልጆችን ሁሉ ቆንጆ ቆንጆ ሆነን ሄድን። ከዛ ቆንጆ ጫማ ብቻ ኧረ ለካ እንደዚህ ነው ምናምን ተገረሙ ጎረቤት የአካባቢ ሰው እና እማዬ ትንሽ እንትን ያለችኝ በእርግጥ እናቴ ናት። አላህ እስልምናን ይስጣት። አንድ የሙስሊም የሚረዳኝ ሰው ነው ብትይ ወዮልሽ የባልሽ ቤተሰብ ነው የወሰደኝ ብለሽ ነው ማውራት መንገድ ላይ ምን እሺ በቃ እዛ አካባቢ የት ሄድሽ ነው በአንቺ ምናምን ሲለኝ የባለቤቴ ቤተሰቦች መጥተው እየወሰዱኝ አልኳቸው።
እንግዲህ ቤተሰቦቻችን ሁል ጊዜ መንገድ ስታቸዋል ብለው ሲያስቡ እንደዚህ ያለ ጫና ያደርሳሉ።
እንጂ ፍላጎትሽን ምኞትሽን ለራስሽ አይተውልሽም። እና እንግዲህ ያው መንገድ ልስተሻል፣ ልክ አይደለሽም፣ ህይወትሽ ተበላሽቷል በሚል እሳቤ ነው ቤተሰቦች እንደዚህ ያለ ጫና የሚያደርሱት። አላኩል ያህል ግን አልሐምዱሊላህ ያን ሁሉ መከራና ፈተናዎች አላህን ተመከተሽ አልፈሽ ዛሬ እዚህ ጋር ደርሰሻል። ሌላ ደግሞ የምንመላለስበት የህይወት መንገድ አለሽ። እሱን ደግሞ ከዚህ ወጥተን ብናወራስ አንድ ቦታ እንሄዳለን። የት ነው የምንሄደው? ለተመልካቾች አንነግራቸውም፣ እነሱ ግን ይከተሉን፣ እኛ እንሄድ አይደለ? መርሃባ። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ እኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ እኔ መንገድ ምን ነክቶት ነው ከመንገዱ ውጭ ሌላ መንገድ ላይ የሚገኘው ብላችሁ ጥያቄ ጠይቃችሁ ሊሆን ይችላል። ዛሬ ግን በተለየ መልኩ የዛሬዋ መንገደኛ ሃናን ጋር ሌላኛውን የህይወት መንገዷን ደግሞ እስኪ ወጣ ብለን እንይ ብለን ስላመንን ስላሰብን ይዘናችሁ ከስቱዲዮ ወጥተናል። እንግዲህ ሀናንዬ በመንገድሽ ላይ ስንመላለስ ያነሳናቸው ልጆች ነበሩ። የመጀመሪያው ልጅሽ ኢምራን እንግዲህ ሲያበረታሽ የነበረ፣ በሹሹታ የመጣ እንደዚህ በይ እንደዚህ አትበይ እያለ ያበረታሽ የነበረ የመጀመሪያ ልጅሽ ነው። መሪም ደግሞ አለች መሀል ላይ እንደው ከምንም መሆን የማትችል የነበረች፣ ዩሱፍ ደግሞ አለ። እንደው በቃ በር ላይ ጥዬው ልሂድ ብለሽ እስክታስቢ እስክትወስኝ ድረስ ያደረሰሽ ነው። እነዚህ ሶስት ልጆችሽ አሉ፣ እነሱን እንተዋወቃቸው። ሌላኛው ደግሞ የህይወት መንገድሽን አብረን እኔ ብለን አስበን ነው ዛሬ እንግዲህ ቤትሽ የመጣ ነው። አሰላሙ አለይኩም።
ሰላም።
እንዴት ናችሁ? አማር፣ ኢምራን፣ መርየምና ዩሱፍ ሰላሙ አለይኩም።
ሰላም።
ሰላም አለይኩም። ደህና ነሽ? እንዴት ነህ አማር? ደህና ነህ? ሰላም ነው? አልሐምዱሊላህ። ይሄ ማን ይቀበለኝ? ታላቅ አንተ ነህ።
ይኸውልሽ ይሄን ይመስላል ያለሁበት።
ይሄ ኑሮሽ ነው። አልሐምዱሊላህ። የምትደሰችበት ኑሮሽ፣ የተረጋጋሽበት ኑሮሽ ይሄን ነው ይመስለው።
አዎ አልሐምዱሊላህ።
ኢንሻአላህ። ስለዚህ ዛሬ በእኔ መንገድ ላይ ቆንጆ ቡና ልንጠጣ ነው። ኢንሻአላህ ጥሩ ቆይታ ይኖረናል።
ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናለን። ዛሬ እንግዲህ በተለየ መልኩ መንገደኛ ቤት ተገኝቻለሁ። እንግዲህ ሀኒዬ ብዙ ነገሮችን አውርተናል። ባውቅም በጣም ደስ የሚለኝ በዚህ ልክ ግን ለእስልምና ዋጋ እንድትከፋ ያደረገሽ ነገር ምንድን ነው? እስልምና ምኑ ቢማርክሽ ነው?
ያው እስልምና በነገራችን ላይ ይሄ ይወድቃል ይሄ ይነሳል የምትይው ነገር አይደለም። ሁሉ በአጠቃላይ ደስ ይላልኝ። ከዛ ባሻገር ግን ዋናው ነገር አንድ አላህ የሚል ስላለው፣ አንድ ሰው ለምሳሌ ሶስት አራት አለቃ ቢኖረው ሶስቱንም ማስደሰት አይችልም፣ አጥግቦም አይሰራም፣ እሱም እረፍት ላይ ሊሆን አይችልም። አንድ አለቃ ካለው ግን እሱንም ጥሩ አድርጎ ሰርቶ ከሰውየውም ጥሩ ምስጋና ያገኛል። ስለዚህ ጌታ ያለህን በአለቃ ማስመሰል ያለህ አይቆጣብኝና አንድ ፈጣሪ ስላለ እሱ ብዬ ነው።
ያስደስትሻል እሱ በጣም። በተለየ መልኩ ግን እስልምና ውስጥ ምን ይማርክሻል?
ስርዓቱ ደስ ይለኛል። የሴቶች አሁን ሰዎች ከርቀት የሚሉት ሴት ልጅ እንደሚበድል እንደሚጎዳ ነው። ነገር ግን እስልምና ውስጥ ገብተሽ ስታዩ እንደውም ሴት ልጅ እስልምና ውስጥ ነው ክብር ያላት። ስለ ጀነት ስትሰሚ እንደዚህ ምናምን ደስ ይላል እና ይሄ ነገሩ ማርኮኝ ነው የገባው።
ሱብሃንአላህ። እንግዲህ ቤትሽን እያየሁት ነው። እንግዲህ እስልምናን ብለሽ ይሄንን ህይወት መርጠሽ ነው እየኖርሽ ያለሽው። ምናልባትም የተሻለ ህይወት ነው የምፈልገው ከእስልምና በላይ ብለሽ ዱንያን ብትመርጭ ኑሮ በጣም መልካም የሚባሉ ለአንቺ ጥሩ የሚያስቡልሽና ወደ እምነትሽ ከተመለሽ የምትፈልጊውን ነገር ሊያደርጉልሽ የሚችሉ አቅም ያላቸው ቤተሰቦች አሉሽ። ነገር ግን እነሱ ጋር መጠጋት፣ ልጆችሽን ይዘሽ እነሱ ጋር መኖር ስትችይ፣ በድሎት ዱንያ ላይ መኖር ስትችይ ግን እስልምናን መርጠሽ እንደዚህ ባለ ቤት ውስጥ ለመኖር ወስነሻል። ግን ያን ያህል ቀላል ነው እንደዚህ ያለ ነገርን መምረጥ?
ያላህን ፍቅር ስታስቢው ይሄ ራሱ ኒዕማ ውስጥ ነው። ይሄ በራሱ አልሐምዱሊላህ ይሄን ያጣ ስንት አለ። በዱንያ ደግሞ የበታቻችሁን እንጂ የበላያችሁን አትዩ ነው የሚባለው። ስለዚህ የተሻለ ብኖር አልጠላም፣ ነገር ግን እነሱ የተሻለ እናኖርሽ የሚሉት ዱንያዊ ብቻ ነው። አዎ የቤተሰብ ፍቅር አገኛለሁ፣ ምናልባት ጥሩ ትዳር ላገኝ ይችል ይሆናል፣ ሚንከባከበኝ ብዙ ነገር ከቤተሰብ ጋር ወግ ማድረግ ምናምን የምናየው ነገር ላገኝ ይችል ይሆናል። ነገር ግን ያ ሁሉ ጊዜያዊ ነው። ሞት ሲመጣ ያ ሁሉ ያልቃል። እንዲያውም ያነ ለኔ ጦስ ይዞብኝ ይመጣል። ነገር ግን በዚህ ህይወት የራሱ አልሐምዱሊላህ ረቢል ዓለሚን እነዛ ቀደምት ደጋግ ሰዎች ከኔ አንጻር እኔ ምንም አልተነካሁም። ሰሃባዎች፣ መልካም ሰዎች፣ ቀደምት የመጡት የአላህ ባሪያዎች በዚህ መንገድ ከዚህ በበለጠ ይሄማ ምን ተነካው? አልሐምዱሊላህ ለጊዜው እስከ አንድ አመት እዚህ ቆይቻለሁ። ወደፊቱን ደግሞ አላህ ሱብሓነሁ ወተዓላ ያውቃል።
አንድ አመት እዚህ ኖረሻል?
አዎ አመት ያው ሲሸጥ ትወጫለሽ ወይ ሲሸጥ ወይ ባለቤቱ ሲሰራው ትወጫለሽ ብለው ነው የገባሁትኝ። ግን እስካሁን አልተሸጠም። ኢንሻአላህ አላህ ደግሞ ለኔ ወደፊት የተሻለ ይኖረዋል።
ኢንሻአላህ።
እና አልሐምዱሊላህ በዚህ ህይወቴ አልተከፋሁም፣ ደስተኛ ነኝ አልሐምዱሊላህ።
እርግጥ ነው ቅድም አውርተናል። ነገር ግን እኔም ስሜታዊ ሆኜ በደንብ የሰማው አይመስለኝም። በትልቅ ጽናት ውስጥ ነው ያሳለፍሽው። ያ ሁሉ መከራና ችግር ሲደርስብሽ ትልቁ ጽናትሽ ምን ነበር ያንቺ? እሱን ባቅ ደስ ይለኛል።
ትልቁ ጽናቴ ምክንያቱም ያ ሁሉ ችግር ምናምን ሲደርስ ነገ የተሻለን ህይወት እኖራለሁ። አንደኛ ሰኪና፣ የቀልብ እርጋታ፣ በዱንያ የተሻለ ቢኖሩም ቀልባቸው የተረጋጋ አይደለም ብዙ ሰዎች እና እስልምና ውስጥ ሰኪናን አግኝቻለሁ ማለት መረጋጋትን አግኝቻለሁ እና የዛኛው ዓለም ተስፋ ነው እና አላህ አግዞኝ ነው። እኔ ደካማ ፍጡር ነኝ። አላህ ባይረዳኝ ኖሮ እሱን ሰበብ አድርጎ እዚህም አልደርስም ነበረ። ያችን ጎረቤቴንም ሰበብ አድርጎ እሷስ ባትከራይ ኖሮ ግን አላህ ሱብሓነሁ ወተዓላ ሲፈልግ እንደዚህ ነው።
ትንሽዬ አራስ ልጅሽን ሀብታም በር ላይ ጥለሽ ለመሄድ የወሰንሽበትን አጋጣሚ እያወራን ነበርና አሁን ዩሱፍ እንደዚህ ትልቁ ነው ስታዩ ምን ይሰማሻል?
በማሰቤ ትንሽ ያው አጥፍቻለሁ። ያኔ ግን ችግሮች ናቸው እንደዛ ያሳሰቡኝ። ብጥለው ኖሮ ከዚህ የባሰ ህይወት ውስጥ እኖር ነበረ፣ በጸጸት በምን ተመልሸም ብሄድ አላገኘውም። ባገኘው ምናልባት እሱ ዲኑ የተበላሸ ቤተሰብ ውስጥ
አድጎ ሊሆን ይችላል።
እና ያም በማሰቤ ያው ሰው ነኝ፣ ሰው እንትን ሲል መቼም ጭንቀት ስለሆነ እንትን ትያለሽ። ግን እንኳንም ይዤው ችግርን አሳለፍኩኝ። ይሄው አለፈ አልሐምዱሊላህ። ኢንሻአላህ ይስጥልኝ። ጀዛኩሙላህ ኸይር። የምታስቢው ነገር በሙሉ አላህ ያሳካልሽ።
አሚን።
በፍሬው ልክ እድሜና ጤና አላህ ይስጥሽ።
አሚን አሚን። እንግዲህ ቡናው እየፈላ እኛ ወጋችንን እንቀጥላለን። ምን ያህሎቻችን በእስልምና ውስጥ እየኖርን ትንሽዬ መከራ ስትነካን፣ ትንሽዬ ፈተና ነካ ስታደርገን በአላህ ላይ ተስፋ እንደምንቆርጥ፣ በቃ ዱንያ ያበቃች እስኪመስል ድረስ መቆጣጠር የማንችላቸው ስሜቶች ይጎበኙናልና አንቺ ጋር ደግሞ ይሄ ነገር የለም። በጣም ነው ያጀበኝ። እንዴት ነው የሰው ልጅ በዚህ ልክ እየተፈተነ ለዲኑ ቀጥ ብሎ የሚቆመው ብዬ ራሴን እየጠየቅኩኝ ነበር። ወጣት ነሽ፣ የሶስት ልጆች እናት ነሽ፣ ብቻሽን ነው የምትኖሪው። ልጆች የምታሳድጊው ደግሞ ያለ አባት ነው። እንደዚህ አይነት ጎጆ ውስጥ ነው የምትኖሪው። ይሄም ጎጆ አሁን ነገ ውጭ ትባያለሽ ወይ ከነገ ወዲያ የምታውቂው ነገር የለም። አየር ላይ ተንጠልጥለሽ ነው ያለሽው እና በዚህ ሁሉ ውስጥ ግን አላህ የሚመሰገንበት ቤት ነው። በዚህ ሁሉ ውስጥ ግን ደስታ ያለበት ቤት ነው። በጣም ነው የገረመኝና ይሄንን ደስታ አላህን በዚህ ልክ በሰጠን ነገር ማመስገንን እንዴት ልናዳብረው እንችላለን? ትንሽ ከአንቺ ባውቀው ደስ ይለኛል ይሄንን ነገር።
በነገራችን ላይ ዲኒል ኢስላም ደስ የሚል ሀያት ነው። ሀብታምም ሆነሽ ብታመሰግኘው ደስ ይላል። ዝቅተኛም ሰው እየኖረ ቢያመሰግነው ደስ ይላል። እኔ ግን በራሴ ዝቅተኛ ነኝ ብዬ አላስብም። አልሐምዱሊላህ ረቢል ዓለሚን። ምክንያቱም እኔ የአላህ ባሪያ ነኝ። ሰዎች በእጃቸው የሰሩትን ነገር እማመልክ አይደለሁም። መጨረሻዬን አላህ ያሳምርልኝና አልሐምዱሊላህ ረቢል ዓለሚን አላህ ጌታዬ ስለሆነ አመሰግነዋለሁ። ጌታዬ አላህን እሱ እንደሚወደኝ መሆን ባሪያ አላህ ያድርገኝ፣ መጨረሻዬን የሚያሳምርልኝና ጥንታቸው ሙስሊም ለሆኑ ሰዎች ካለችኝ ትንሽ እውቀት መናገር የምችለው ጠንካራ ቢሆኑ፣ ቢያዩት፣ ያሉበትን ኒዕማ ቢመለከቱ በጣም ትልቅ ኒዕማ ውስጥ ነው ያሉት። ምክንያቱም እኔ ከአስራ ምናምን አመት በፊት ላምን እስኪይዝ ድረስ ጥሩ አይደለሁም የነበርኩትኝ። ግን እነሱ አላህ ብሎላቸው ከልጅነት ጀምሮ ነው አላህ ሱብሓነሁ ወተዓላ እንዲገዙ ሆነው ያደጉትና ጠንካራ ቢሆኑ፣ ጌታቸውን አላህ ቀጥ ብለው ቢገዙ፣ ከሌሎች ፍጡራንን እንትን ከሚሉት ሰዎች ጓደኛ ያው በኖርማሉ ትሆኛለሽ፣ ነገር ግን ስህተት መንገድ የሚያስሄዱ ሰዎችን ባይቀርቡ፣ ብዬ አስባለሁ። በዲናቸው ቢጠነክሩ፣ ቁርአን ላይ ቢበረቱ።
ማሻአላህ። ልጆችን ቁርአን ታስቀሪያቸዋለሽ? ይቀራሉ። ደስ ይላል በጣም። እዛ ስናወራ አንድ ያቆምነው ነገር ነበረ። ከቤተሰቦች ጋር በጣም እያለቀሽ በጣም አዝነሽባቸው ወጣሽ። ከዛ ሙስሊሞችን አገኘሽና ሙስሊም አካባቢ ገባሽ። እዛ በነበረው ሁኔታ ደግሞ ተመልሰሽ ወደ አዲስ አበባ መጣሽ ነው። እንዴት መጣሽ? እንዴት ወሰንሽ? የት ለመኖር አስበሽ ነው የመጣሽው የነበረው?
ያው አባታቸው እዚህ አለ። ከዛ ስልኩ እንዴትም ብሎ ሲሰራልኝ ብር ልጠይቅህ አይደለም፣ ልጆች ያሉበት ሁኔታ ጥሩ አይደለም። ያው በየጊዜው ከማክሰኞ እስከ ሐሙስ ድረስ ነው ቤት ለቤት ሰው ይጎዳኝ ነበርና ግራ ሲገባኝ ወደሱ በቃ ብር አልጠይቅም፣ ትራንስፖርትም አልጠይቅም፣ ራሴ ልምጣ አልኩት። እሺ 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 አለኝ እና ምንም ችግር የለውም እኮ በቃ ምናምን አለ። አይ ችግር አለ፣ እዚህ ሆነ ብታይ በጣም ከባድ ችግር ነው አልኩትኝ። እሺ አለኝ። ራሴን ልጆቼንም ራሴን ይዤ መጣሁ ማለት ነው። ከዛ ከቤተሰቦቹ ቄራ ተቀበለኝ። 15 ቀን ቆየና ላፍቶ ወጠን ተከራየን ማለት ነው።
ድጋሚ አብራችሁ መኖር ጀመራችሁ?
አዎ፣ ምክንያቱም ሰው የለኝም፣ ማን ጋር ሆናለሁ? ጭራሽ ባሰበት ጸባዩ ይማታል። በቃ ቁማር የተበላ ጊዜ ይማታል። አንዳንዴ የለኝም ይላል። ግራ ተጋባሁኝ በቃ። ከዛ ሴትዮዋ ጨረቃ ነው ቤቱ የሰራችውና ሁልጊዜ ሲመታኝ ስጮህ ሰው ይመጣል፣ ልጆቹም ይጮሃሉ። በቃ አንቺ ቤቴ ለደንቦች ልታሳይብኝ ነው፣ ስለዚህ ውጪ በቃ አልፈልግም አለችኝ። ከዛ ግራ ገባኝ በቃ። ከዛ እዛው ያለች የሆነ እዚህ ጋር ሰውየው ክርስቲያን ሰውዬ አለ፣ ባዶ ግቢ አለ፣ እሱን እንጠይቅልሽና ግቢ አለችኝ። ከዛ እሺ በቃ ብዬ ሰውየውን ደግሞ እዚህ ያለ ይስጠው ስንጠይቀው ቤቱ ጠባብ ነው፣ ይችኛዋ ቤት ናት፣ ጠባብ ነው ቤቱ አይሆንሽም፣ አይ ይሆነኛል ችግር የለውም ምናምን አልኩትና ገባሁኝ። እሱም አብሮ መጣ ማለት ነው ባለቤቴ። ከዛ መጣ። ጭራሽ እዚህ ስንገባ ገላጋይ ስለሌለ በጣም ባሰበት ማለት ነው። ፖሊስ ጣቢያ ሄድኩ። እኛ ማስማማት ነው እንጂ ማፋታት አንችልም፣ ፍርድ ቤት ሂጂ፣ የኒካዬ ወረቀት ደግሞ የሽማግሌ ስለሆነ የሸሪያ ነው የምንፈልግ አሉኝ። ሸሪያ ደግሞ እንትን ሊለኝ አልቻለም። በቃ ሁልጊዜ ጮህ ነበር፣ አካባቢ ሰው ይመጣል ምናምን። በስተመጨረሻ ጥሎ ወጣ ማለት ነው።
እሱ ወጣ።
ወጣ በቃ 5 ሳንቲም ይሰጠኝ የነበረ ሁሉን ነገር አቆመና ወጣ።
ስለዚህ መጨረሻ ላይ በቃ ልጆቼን ይዤ ብቻዬን መኖር አለብኝ ብለሽ ወስነሽ ይሄንን ሸራ ወጥረሽ ውጭ ላይ መኖር ጀመርሽ። እና ህይወት እንዴት ነው በዚህ ቤት ውስጥ?
አልሐምዱሊላህ ረቢል ዓለሚን ደስተኛ ነኝ። አልሐምዱሊላህ።
እንዴ በዚህ ህይወት ምን ደስተኛ የሚያደርግ ነገር አለ?
አላቅም ብቻ ደስተኛ ነኝ ማለት አልሐምዱሊላህ። ይሄንስ ባጣ ኖሮ አልሐምዱሊላህ። ሰዎች ሊገዙ ይመጣሉ፣ ያዩታል። አላቅም በምን እንደሆነ ይፈርሳል። ተነጋግረው አይስማሙ። አንድ አመት ተቀመጥኩ። አልሐምዱሊላህ።
አልሐምዱሊላህ።
እንደገና ደግሞ አላህን ከማመሰግነው ነገር እርቦኛ አያውቅም፣ ግን ስራ አልሰራም።
በህመምሽ ምክንያት ስራ እየሰራሽ አይደለም።
ህመም ይጥለኛል። እንደገና ይሄ ነርቭ ተባልኩኝ በዱላ መሄደው ስለዛ ነው። አላህ ሱብሃነሁ ወተዓላ ባላሰብኩት መንገድ ይመግበኛል። እስካሁን ልብስም ቢሆን አልሐምዱሊላህ የምታዩቸው እቃዎች ገዝቼ አይደለም፣ አላህ ሱብሃነሁ ወተዓላ ነው የሰጠኝ። አልሐምዱሊላህ ረብል ዓለሚን።
እንደዚህ ባለ በችግር ውስጥ ባለ ህይወት ውስጥ እስልምና ይዘሽ ከምትኖሪ ሃይማኖትሽን ቀይረሽ ወደ ነበርሽበት ተመልሰሽ ቤተሰቦችሽ ጋር ልጆችሽን በድሎት ቢኖሩ ምን ይጎልሽ ነበረ?
አላህ ሁሉ ነገር ይጎልብኝ ነበር። ብበላም ደስታ አይኖረኝም፣ ብጠጣም ደስታ አይኖረኝም፣ ጥሩ መኝታ ብተኛም ደስታ አይኖረኝም። አይ ሁሉ ነገሬ ይከስር ነበር። ሁሉ ነገሬ ሀታ ልጆቼ። አይ እሱንማ ካጣው ምን አገኘው? ዱንያ በሙሉ ተሰጦኝ አላህን ባጣ ምን አገኛለሁ? አይ አላህ ለኔ የተሻለ በላጭ ነው። ምን ያማረ መጠጊያም ነው አላህ ሱብሃነሁ ወተዓላ። እና አላህን አጥቼማ ምን ህይወት አለኝስ?
አላህ ሱብሓነሁ ወተዓላ በተለየ መልኩ ለኔ አድርጎልኛል የምትይው ነገር ምንድን ነው?
እኔ የምለው ሰፈራችን በጣም ወከባ የበዛበት ከኢስላም ውጭ የሆኑ ስርዓቶች የበዙበት ቦታ ነው የወጣሁት። እዚህ ጋር ጠላ ቤት ነው፣ እዚህ ጋር እንደዚህ ነው፣ እዛ ጋር አረቂ ቤት፣ ብዙ ነገር ነው። ግን አላህ እንዴት እንደሆነ አላውቅም። አዲስ አበባ በጣም ብዙ ቆንጆ ልጆች አሉ። ከአዲስ አበባ ጎንደር፣ ሱዳን ድረስ በጣም ብዙ ቆንጆ ሴቶች አሉ። ግን ከነዛ መሀል አላህን የመረጡ እሱን እኔን እንዲወደኝ አደረገ አላህ። ከዛ እኔን ከዛ ሰፈር አውጥቶ ከዚህ አመጣ። አምጥቶም ጥሩ የእምነት ጓደኞችን አላህ ሰጠኝ። ይህ ከስጦታ በላይ ነው።
መርሐባ። ቢወሩ የማያልቁ በርካታ የህይወት መንገዶች አሉሽ። ነገር ግን ያው ዘለግ ያለ የተኖረ ህይወት እንደዚህ በአጭር ሰዓት አያልቅም። ግን ሳንረሳው ማመስገን ያለብሽ ሰዎች ይኖራሉ ብዬ አምናለሁኝ እና እነሱን አመስግነናቸው ቡናችንን እንጠጣ።
ኸይር እሺ። ጎንደር ያሉትን ቅድም አመስግኛለሁ። አላህ መልካም ስራቸውን ይውደድላቸው። ከእሳት እንዳወጡኝ ነው የማስበው። በዛ ወከባ በዛ ጭንቅ መሀል ከእናቴ ቤት ይዘውኝ ወጣው አዲስ ዓለም ያስቀመጡኝ አዲስ ዓለም ሰዎች አላህ መልካም ስራቸውን ይውደዳቸው። የአራዳ አካባቢ ሙስሊሞች ስማቸው ብጠቅስ ብዙ ስለሆኑ አላህ መልካም ስራቸውን ይውደዳቸው። እዚህ ላፍቶ ያሉ ደግሞ ፌሩዝ፣ አሚዳ፣ ዘሊካ ያገናኘችኝ ደግሞ ፈቲያ የምትባል የቢላል መስጊድ
ፈቲያ፣ አዎ፣ አመሰግናለሁ በጣም ፈቲዬ።
እሷ በረካቱን እና በጣም ደግሞ በየጊዜው ከጎን የሆኑ ባለቤቴ እያለም ባለቤቴ ሳይኖርም ያገዘኝ ሙሐመድ ሷሊህ እና ዳውድ የሚባሉ አሉ የእምነት ወንድሞቼ። እነሱን እጅግ አድርጌ በጣም ማመስገን እፈልጋለሁ። አላህ ሱብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። ሙሐመድም አላህ መልካም ስራውን ይውደድለት። ጀዛኩሙላህ ኸይር። በአጠቃላይ በእኔ መንገድ ያሉ የአላህ ባሪያዎች በሙሉ አላህ መልካም ስራቸውን ይቀበላቸው እና ሙሐመድን አላህ ይስጥልኝ።
አሚን አሚን። እኛም በጣም እናመሰግናለን። እስኪ ልጆቹ ይምጡና የኔ መንገድ እንግዲህ በመንገድሽ ላይ ተመላልሷል። ያንን ማስታወሻ ይሆን ዘንድ ደግሞ ቤትሽ ላይ ዝም ብለን ኬክ ቆርሰን እንቀማመሳለን። መርየም፣ ውድና የተከበራችሁ ተመልካቾቻችን ከመንገደኛዬ ሀናን ጋር የነበረኝ ቆይታ ይሄን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ቡናችንን እንጠጣለን። ከዛ በኋላ ቆይታችንን በዚሁ እናጠናቅቃለን ማለት ነው። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።
بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.